ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ያለንና በራስህ ክፉ ነገር እንዳታደርግ ብሎ ጮኸ። መብራቱን ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አሉት። ምንድን ነው ያደረገው? ወደቀ። በፍርሃት ውስጥ ተይዞ ነበር፣ ወደቀ። ከዛ በኋላ ጠየቃቸው። ከዛ እነሱ ትክክለኛ መልስ ሰጡት። አንደኛ ሰውየው ምንድን ነው? አሕዛብ ነው። የአሕዛብ ልምምድ ነው ያደረገው። ስለዚህ የአሕዛብ ልምምድ ስለሆነ ለክርስቲያኖች ልምምድ ሆኖ ቦታው አይጠቀስም ማለት ነው። የመጀመሪያው point። ከዛ በኋላ ይዞ ምን ብሎ ነው ጠየቃቸው። ወዲያው ተነሳ፣ ጠየቃቸው። በፍርሃት ነው የወደቀው። ሊሰግድላቸውም አይደለም። ምንድን ነው የሚለው ቃሉ? እየተንቀጠቀጠ ከጳውሎስና ከሲላስ ፊት ተደፋ ነው የሚለው። ሰግዶላቸው አይደለም፣ ፈርቶ ነው የወደቀው። ፈርቶ ነው የወደቀው እንጂ ስግደት አይደለም ያቀረበላቸው። ፈርቶ ወደቀ እንጂ ሰገደም አይደለም። ተደፋ፣ ፊት ለፊታቸው ተደፋ።
ማንም ፈርቶ
እና ሰውየው አሕዛብ ነው። የአሕዛብ ልምምድ
እንደው ከእንትኑ አንጻር እነሱም ፈርቷቸው ነው ከአውዱ አንጻር?
አይደለም፣ አይደለም። ምንድን ነው ከአውዱ አንጻር ያመለጡ መስሎት ነበር አይደል? መጀመሪያው ነገር የወህኒው ጠባቂ ከእንቅልፍ ነቅቶ የወህኒውን ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። በፍርሃት ነው እንደዚህ የሆነው፣ ፈርቶ ነው እንደዚህ የሆነው ማለት ነው።
እስቲ ፈርቶ ነው የሚል ጥቅስ አለ?
ሌላ ነገር አይደለም። ወደ ውስጥ ሮጠ እየተንቀጠቀጠም እኮ ነው የሚለው። ሰው የሚንቀጠቀጠው ወይም ብርድ ይዞት ነው ወይም አሞት ነው ወይም ፈርቶ ነው። ሌላ ነገር አይደለም።
Alright፣ ብርድ ይዞት ቢሆንስ?
አይ ብርድ ይዞት ሊሆን አይችልም።
ማለት ፈርቶት ነው የሚለው ጌታ መጣሁ ብዬ ነው። ይቅርታ ጋር እንደው አይ ፈርቶት ነው የሚለው ጌታ Specifically ፈርቶ ነው።
ለምን መሰለህ? መጀመሪያው ላይ እኮ እሺ፣ የመጀመሪያው ነገር ፈርቶ ችግር የለውም።
ይሄ እንትን ካልተመቸ ትችላለህ። ይሄ አጠያየቁ እንትኑ ካልተመቸ
ሰማሁ። እሺ የመጀመሪያ እሺ፣ ችግር የለውም። ምንድን ነው የሚለው? የመጀመሪያው ነገር ያመለጡ መስሎት ነበር። እነሱ ካመለጡ የሚደርስበት ነገር ምንድን ነው? ይገደላል። ለዛ ራሱን ሊያጠፋ ነበር አይደል የሚለው? ራሱን ሊያጠፋ እኮ ነበር። ይኸውልህ ቁጥር ስንት ላይ መሰለ? ቁጥር 27 ላይ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ ነው የሚለው። ለምን ካመለጠ በሮማዊ ሕግ መሰረት እስረኛ ካመለጠ ጠባቂ ሆነ ትገደላለህ። ስለዚህ ራሱን ይገድል ነበር። ስለዚህ ሐዋርያቶቹ ምን አሉት? በአንተ ላይ ክፉ ነገር እንዳታደርግ በዚህ አለን አሉት። ስለዚህ ሰውዬ የተንቀጠቀጠው ፈርቶ ነው፣ ራሱን ሊገልም ነበር። ስለዚህ አውዱን እንረዳዋለን እንጂ ብርድ ይዞት አይደለም።
ከዛ ቀጣይ ግን ምንድን ነው ያላቸው? እድን ዘንድ ምን ላድርግ የሚለው ቃል እንደው ፍርሃትን የሚያሳይ ነው ወይስ መጀመሪያ ፈርቶ ራሱን ሊያጠፋ ነበረ? ከዛ በኋላ እዚህ ያለን ያሉት ለማረጋጋት ነው አይደል? በራስ ላይ አንዳች ነገር አታርግ። ከዛም ተደነቀ፣ በስራው ተደነቀና ምን አደረገ? ሄዶ እግራቸው ስር ተደፋ። ከዛስ ቀጣይ ያደረገው ነገር ምንድን ነው? እድን ዘንድ ምን ላድርግ ነው ያላቸው። የመጀመሪያው ያነሳው point ምንድን ነው? አህዛብ ነው። ስለዚህ ሁለት ጥያቄዎች ያስነሳል። ከአህዛብ አምልኮ መቀበል ተገቢ ነው ወይ? ሰዎች እንግዲህ ስግደት ሁሉ አምልኮ ነው ካልከ ከአህዛብ አምልኮ መቀበል ተገቢ ነው ወይ የሚል ጥያቄ ያስነሳል። ሁለተኛ ፈርቶ ነው የሚለው ቃል ፈርቶ ነው ካልከኝ መጀመሪያ እንዳይፈራ እንዲረጋጋ ነው። ከዛም ቀጥሎ ያመጡት ቃል ግን ፈርቶ ነው የሚል ቃል ካለመኖሩም በላይ ቀጥሎ ያመጣው ቃል እድን ዘንድ ምን ላድርግ የሚል ነበር። እንግዲህ የመጨረሻ reflection ስጥና እንለፈው።
እሺ አሪፍ። የመጀመሪያው ነገር ሰገደ የሚል አታገኝም። ሰገደላቸው የሚል የለም። ሰውየው ተንቀጠቀጠ፣ ተደፋ ነው የሚለው። ሊሰግድላቸው ፈልጎ አይደለም፣ ሰገደላቸው አይደለም። ሌላው ቦታ ላይ ስንሄድ ሰገደ ነው የሚለው። ራዕየ ዮሐንስ ላይ ደንብ እንዳይ ሰገደ ነው የሚለው። እዚህ ላይ ግን ሰገደ አይደለም ሀሳቡ። ሰውየው ፈርቶ ነበር። ከዛ በፊት ለፊታቸው ወድቆ ምን አለ? ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተም ቤተሰቦችም ትድናላችሁ አሉት። ይሄ ነው ሀሳቡ እንጂ ለእነሱ ስግደት አላቀረበም። ሐዋርያቶቹም ስግደት ሲቀበሉ የሚያሳይ ክፍልም የለም። የዚህ ክፍል ላይም አያሳይም። የዚህ ክፍል ላይም አያሳይም። ሲቀጥል እንዳልኳችሁ ደግሞ በአካል ሲያገኟቸው ከፍርሃት የተነሳ አሁን እዚህ ጋር እንደምናየው ከተለያየ ነገር አንጻር ሲሰግዱ እናያለን።
ያ ማለት ግን እነሱ ያደረጉት ነገር ልክ ነው ማለት በፍጹም አይደለም።
እሺ፣ thank you ሜሎሴ። So መደፋት የሚለው መስገድ አይደለም ብለህ ነው የምትቀበለው ማለት ነው። ይህን part
እዚህ part ላይ
መደፋት የሚለው መስገድ አይደለም ብለህ ነው የምትቀበለው።
እዚህ አውድ ላይ ሰገደላቸው አይልም። እዚህ አውድ ላይ እዚህ አውድ
አውዱ ሳይሆን ቃላቱ ራሱ መደፋት የሚለው ቃል አማርኛው ቃል መስገድ የሚልን አይተካም።
አይ፣ እንደየአውዱ ይለያያል።
ቃሉ ግን ምንድን ነው የሚለው? መደፋት የሚለው ቃል
ተደፋ ነው። ተደፋ ነው።
እሺ፣ thank you. So እንለፈውና ይህን ጥያቄ ለእንትኑ እንተወውና so ከዚሁ ከስግደት ጋር ስለሆነ እዚሁ እንትን ልበል። So ዮሐንስ መላእክትን ሊያመልክ ሞክሮ ነበር ማለት እንችላለን።
አዎ፣ ዮሐንስ ተሳሳተ፣ ተሳስቶ ሰገደለት።
Okay፣ ስለዚህ ዮሐንስ፣ ወንጌላዊ ዮሐንስ መጽሐፍ ቅዱስን የጻፈልን ሰው መላእክትን ሊያመልክ የሚሞክር ሰው ነበር ማለት ነው።
አንደኛ በተለያየ መንገድ ሊታይ ይችላል። ለምሳሌ ራሳ Orthodox Study Bible ላይ ምን ተብሎ ተተርጉሟል የሚለውን ላሳያችሁ።
እና ከኦርቶዶክስ አንጻር ሳይሆን ከራስ አንጻር፣ ከእምነት አንጻር እንድትመልስልኝ።
ያ አይ አይ ከራሴ አንጻር ብቻ ነው፣ ከልቤ አፍልቄ የምናገረው ነገር የለም። ከኔ በፊት ያሉ አባቶች መምህራኖች አስቀምጧል። ስለዚህ እንዴት አድርጎ አስቀመጡት የሚለውን አስቀምጣለሁ ማለት ነው። ያው ከልቤ አፍልቄ ብናገር የራሴ ብቻ ሀሳብ ይሆናል።
አዎ፣ ስለዚህ
ስለዚህ የማምነው
ከመጽሐፍ ቅዱስ አይደለም ማለት ነው የምንጠይቀው እኛም ስንጠይቅ።
የቀደሙትን ሰዎች ምን አልከኝ?
መጽሐፍ ቅዱስ ብቻ የሚለውን እና ያንተን እይታ ሳይሆን የምንጠይቀው ሌላ መጽሐፍትን እያመጣን ይህን በ church ውስጥ የሚገኘውን ልምምድም እያመጣን መጠየቅ እንችላለን ማለት ነው።
መጠየቅ ትችላለህ። ምንም ችግር የለም። መጠየቅ ትችላለህ። እስከሚሄድ ድረስ መጠየቅ ትችላለህ። ምክንያቱም ዋናው ለጥያቄያችን መልስ አይደል የፈለግነው። ለጥያቄያችን መልስ ከፈለግን ደግሞ ያው ኤርሚም ኦርቶዶክስ ስለሆንክ ኦርቶዶክሳዊም ራሱ understanding ምን ይመስላል የሚለው ከኦርቶዶክሳዊያኖቹ ብነግርህ ትረዳዋለህ ብዬ ስላሰብኩ ነው። እዚህ ውስጥም ላሉ ሰዎች ማትረፍ
ከይቅርታ ጋር ሜልዬ እንትን ቢኖረው ጥሩ ነው። ስለ አንተ ለመጠየቅ ነው እንጂ የመጣ ነው ስለ ኦርቶዶክስ ለመጠየቅ አይደለም። ስለ ኦርቶዶክስ ከኦርቶዶክስ እንጠይቃለን።
ለኦርቶዶክስ አይደለም፣ እንደዛ አይደለም ያልኩህ። አንተ ኦርቶዶክስ አይደለ? ስለዚህ በዚህ መንገድ ብመልስ
ኦርቶዶክስ ነኝ፣ ግን አንተ ኦርቶዶክስ አይደለም ማለት ወይስ ነህ?
በዚህ መንገድ ብመልስልህ ትረዳዋለህ ብዬ ነው። አሁን እኮ ስለ ኦርቶዶክስ ለማውራት አይደለም፣ ግን በዮሐንስ ምዕራፍ 19 እንዴት ተረዱት የሚለውን ብነግርህ የፈለግከው መልስ አይደል ኤርሚ?
አይ፣ እኔ የምፈልገው የፕሮቴስታንቶችን መረዳት ነው የምፈልገው፣ ወይም ደግሞ አንተ የምታምንበትን መረዳት እንጂ እሺ ወንድማችን ቀጥል ቀጥል።
ከየትኛውም ልመልስልህ መልሱን አይደል የፈለግከው? ምን ችግር አለው? ከየትኛውም ብመልስ ዋናው መልሱን አይደል ፈልጋችሁ የመጣችሁት?
መልሱን የምፈልገው የጥያቄና የመልሱ ዓላማ ወንድማችን፣ የጥያቄና የመልሱ ዓላማ ከራሳቸው ከፕሮቴስታንቶች ስለ ፕሮቴስታንቶች ከኦርቶዶክስም ስለ ኦርቶዶክስ ለመስማት ነው። ከዛ አንጻር ቢታይ ጥሩ ነው፣ ግን ችግር የለውም።
እኔ ፕሮቴስታንት አይደለሁም።
ምንድን ነህ አንተ?
በቃ ዋናው መልሱ ከሆነ አስፈላጊ የሆነውን የመልሱን ቦታ የተለያዩ ሰዎች ልጠቅስልህ እችላለሁ። መልሱን አይደል የፈለግነው? ስለዚህ መልሱን ከፈለግን በዚህ አይነት መንገድ መልሷል ማለት ነው። ራዕየ ዮሐንስ ምዕራፍ 19 ቁጥር 10 ላይ ቃሉ እንደውም በጣም በሚገርማችሁ ሁኔታ maybe ይህን መጽሐፍ የማታውቁ ሰዎች ላሳያችሁ። ምን ይላል? The Orthodox Study Bible ነው የሚለው። The Orthodox Study Bible ነው የሚለው። ስለዚህ ራዕየ ዮሐንስ ምዕራፍ 19 ቁጥር 10 ላይ አማርኛው ምንድን ነው የሚለው? ልሰግድለት አይደል የሚለው። እንግሊዘኛው ላይ ምንድን ነው የሚለው ቃሉ? Worship ነው የሚለው። እንግሊዘኛው ላይ worship የሚል ቃል እናገኛለን። And I fell at his feet to worship him። አይገርማችሁ? To worship him፣ ሊያመልክ ነው የተደፋው። ማንን? መልአኩን። ከዛ ምን ብሎ ተረጎሙ ስንል ራዕየ ዮሐንስ 19:10 ላይ እንደዚህ ይላል። Orthodox makes a strict distinction between the veneration proper to saints and angels and to worship due to God alone። አምልኮ የሚሰጠው ለማን ብቻ ነው? ለእግዚአብሔር ብቻ ነው ይላሉ። ታዲያ ዮሐንስ ለምንድን ነው የሰገደው የሚለው ደግሞ ሲያስቀምጡ ቀጣዩ ምዕራፍ ላይ ያለውን ላንብበላችሁ።
እሺ፣ maybe በፎቶ አድርጌ ላሳያችሁ በደንብ እንድትረዱት ከኔ ሀሳብ እንዳልሆነ።
ደስ ደስ እንዳለ መልስልን። Actually እኛ የራስን እምነት ነበር የጠየቅን፣ ግን it's okay፣ አንተ መመለስ ስለምትችል በፈለግ።
ላሳያችሁ። እሺ ላሳያችሁ፣ ሰውም እንዲያየው። ያው ብዙ ጊዜ ማስረጃ ስንጠቅስ ውሸት እንዳይመስለው ሰው እሱን ባሳያችሁ በጣም አሪፍ ነው። ራዕየ ዮሐንስ ምዕራፍ 19 ቁጥር 10 ላይ ያለውን ምን ብሎ ተረጎሙት የሚለውን ነገር ልናሳይ፣ ከዛ ደግሞ እሺ ራእይ 22:8 ላይ ተመሳሳይ ቃል አይደል የምናገኘው? ራእይ 22 ቁጥር 8 ላይ። እሺ፣ ራእይ 22 ቁጥር 8 ላይም ተመሳሳይ ቃል እናገኛለን። "Now I John saw and heard these things, and when I heard and saw, I fell down to worship before the feet of the angel" ነው የሚለው። አያችሁ፣ እኔ ዮሐንስ በመልአኩ እግር ስር ላመልከው ተደፋው። እንግሊዘኛው የሚለው ይሄ ነው። ላመልከው ተደፋው። ከዛ ምን ብሎ ተረጎሙት? ቁጥር 8 ላይ John repeats his error። ተመልከቱ። John repeats his error ማለት ዮሐንስ ድጋሜ ተሳሳተ። ድጋሚ የሚለው ለምንድን ነው? ራእይ ምዕራፍ 19 ላይም ስለተሳሳተ ማለት ነው። ድጋሚ ተሳሳተ። Of attempting to worship the angel፣ መልአኩን ለማምለክ ድጋሚ ተሳሳተ። ከዛስ the fact is even mature Christians and leaders sometimes err። እውነታው ምንድን ነው? የበሰሉ ክርስቲያኖችም ወይም የቤተ ክርስቲያን መሪዎችም አንዳንድ ጊዜ ምን ያደርጋሉ? ይሳሳታሉ። But we press on to change and to continue with Christ። ግን እኛ የምናደርጋለን ከክርስቶስ ጋር እንቀጥላለን። The command to John is worship God። የመልአኩ ትእዛዝ ምንድን ነው? እግዚአብሔርን አምልክ የሚል ነው። The angel affirms John is brother of the prophets። መልአኩ ያው ዮሐንስ የነቢያቱ ወንድም እንደሆነ አረጋገጠለት ይላል። ስለዚህ በኦርቶዶክሳዊም አስተምሮ መሰረት መልአኩ ለማምለክ ነው የሰገደው ብሎ ነው ያስቀመጡት። ሁለተኛ ደግሞ ተሳስቷል። ለምን? ሰው ነው፣ ዮሐንስ ሰው ነው። ስለዚህ የማይሳሳተው ጌታችን ኢየሱስ ክርስቶስ ብቻ ነው እንጂ ሐዋርያቶቹም ይሳሳታሉ ብሎ Orthodox Study Bible ላይ በዚህ አይነት መንገድ ተርጉሞታል። እኔም ይሄን እቀበላለሁ።
እሺ ሜሎስዬ እናመሰግናለን። Actually እኔ ስለ ኦርቶዶክስ አስተምሮ አልነበረም የጠየኩ፣ ያው መብትህን ላለመጋፋት ግን ጭቅጭቅም እንዳይኖር ከሚል አንጻር መስማት ካለብህ ችግር የለም።
አይ እኔም የማምነው ስለሆነ ነው።
አዎ፣ አንተ ማመን ሳይሆን value የሚያደርገው የራስን አስተምሮ፣ የራስህ ቤተ እምነት፣ የራስህ doctrine ገብቶሃል። አንድ መጽሐፍ ቅዱስ ተይዞ በጣም ብዙ ሺህ doctrine ኦች አሉ። ከነዛ መካከል አንተ የራስህ የሆነ ቤተ እምነት doctrine አለ እና ከዛ አንጻር ነገሮችን ብትመልስልን የተሻለ ይሆናል የሚል ሀሳብ አለኝ። Anyways እስኪ ይህንን ሌሎች መልስ
ያው መልሴ ምን መሰለህ? መልሴ አይ ይህን ግልጽ ላድርግ ለሰው፣ ለሚሰማም ሰው ግልጽ ለማድረግ ኤርሚ፣ ምንድነው እኔ እንደዛ ብዬ ስመልስልህ እንዴት ሊያመልክ ይችላል ዮሐንስ የሚል ነገር ስለተነሳ፣ አይ ይህም እኮ በሌሎቹም በእኔ ብቻም ሳይሆን በሌሎቹም አብያተ ክርስቲያናት የታመነ እውነት ነው የሚለውን ለማስረዳት ነው።
Alright.
አሁን ሌላ ጥያቄ።
ከዚህ ጋር ተያይዞ እንደዛ ከሆነ የአባቶችን ትምህርት የምትቀበል ከሆነ ዮሐንስ 3:5 ላይ ያለውን ቃል ምን ብለህ ነው የምትቀበለው? ውሃ የሚለውን ቃል ማለት ነው።
ውሃ የሚለውን ነው። ውሃ የሚለውን ቃል ኢየሱስ ብዬ እቀበለዋለሁ።
ከአባቶች እንዳንተ እንደዛ ብሎ የፈታ ሰው አለ?
አዎ አለ፣
ማን የሚባል አባት?
በደንብ አለ። እሺ እንግዲህ ጥንታዊያን ከሚባሉት ትርጓሜዎች ውስጥ አንዱ ይሄ መጽሐፍ ነው። ጥንታዊያን ከሚባሉት ትርጓሜዎች ውስጥ አንዱ ይሄ መጽሐፍ ነው። ይሄ መጽሐፍ ምንድን ነው?
ማን የሚባል አባት ነው እንደዛ ያደረገው? ከይቅርታ ጋር
የወንጌላት አዎ ልመልስልህ ነው። ቆይ ልመልስልህ። ይህ መጽሐፍ የአራቱ ወንጌል ትርጓሜ ነው። የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ አንድምታ ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድምታ ነው። ስለዚህ ጥንታዊ የሆነ አንድምታ ነው የቤተክርስቲያኒቱ። ስለዚህ ዮሐንስ ወንጌል 3:5ን ኢየሱስ ብላ ነው የፈታችው። ስለዚህ ጥንታዊ ቤተክርስቲያን ነች። ስለዚህ ጥንታዊ እምነት ነው። ውሃ የሚለው ኢየሱስ ነው።
ስም የለውም ሰውየው፣ የጻፈው ሰውዬ፣ እንደዛ የፈታው ሰውዬ ስም የለውም።
አንድምታ ነው። የቤተክርስቲያን አንድምታ ነው። Holistic ነው። በግለሰብ ሳይሆን በቤተክርስቲያን የታተመ ነው።
ስለዚህ አባት ስም የለውም ማለት እንችላለን።
ስለዚህ ጥንታዊ አንድምታ ነው።
እንደዛ ብሎ የፈታው አባት ስም የለውም። ቤተክርስቲያን ማለት ህንፃዋን የጻፈችው
አይ
እስቲ ማን ማን የሚባል አባት ንገረኝ እስኪ።
ህንጻማ አይጽፍም ኤርሚ።
እከሌ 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 የሚባል አባት አይደል የሚጽፈው መጽሐፍ?
እሺ በስርዓት ብና እሺ፣ አንድምታ ማታውቅ ከሆነ ኤርሚሻ አንድምታ ልንገር ምን እንደሆነ። አንድምታ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ አባቶች ላንብብልህ ምንድን ነው የሚለው ሲጀምር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ማቴዎስና ማርቆስ ሉቃስና ዮሐንስ ያስተማሩት ከቀድሞ አባቶቻችን ጀምሮ ቃል ለቃል ሲነገር የመጣው ንባብና ትርጓሜ የኢትዮጵያ ሊቃውንት እንደጻፉትና እንደተረጎሙት ይላል። ስለዚህ ጠቅላላ የቤተክርስቲያኒቷ ሊቃውንትና የቀድሞ አባቶች የተረጎሙት ትርጓሜ ነው የሚለው ሲጀምር። ስለዚህ ቤተክርስቲያኒቷ እንግዲህ ቀደምት ነች። ቀደምት ከሚባሉ ትርጓሜዎች ውስጥ አንዱ ይሄ ነው። ስለዚህ ዮሐንስ ወንጌል 3:5ን ወልድ ብላ ቤተክርስቲያኒቷ ወይም ኢየሱስ ብላ ተርጉመዋለች። ስለዚህ እኔም ይሄን እቀበላለሁ።
እሺ ወንድማችን ከይቅርታ ጋር ከቀደምት አባቶች አንተ ከምትቀበላቸው አባቶች እከሌ የሚባል አባት ብለህ ጥራን። የቤተ ክርስቲያኒቷን አስተምሮ አትቀበልም። በአጠቃላይ ከማትቀበለው አስተምሮ ወይ ሙሉ ለሙሉ ከማትቀበለው አስተምሮ ምስካሪነት መጥራት that's unprofessional።
አይ ጠየቀኝ፣
ለምን እዚህ ጋር ህዝብ ስላለ ማክበርም ስላለብን
አንተ ልጠይቀኝ ነው አይደለም?
ልጠይቅ ነው። ግን የምጠቅስልኝ አንተ ከምትቀበሉ like ይሄ እኮ like ሙስሊሞች ልክ ከመጽሐፍ ቅዱስ ጥቅስ ጠቅሰው ይሄ ለነብያችን ነው እንደሚሉት ግን ሙሉ መጽሐፉን እንደማይቀበሉት ሁሉ አንተም ከማትቀበላት ከትልቅ ቤተክርስቲያን ውስጥ አንድ እቀበላለሁ የምትለው actually ይሁን አይሁንም የሚታወቅ ነገር የለም።
ጠየቅከኝ። ኢየሱስ የሚለውን
ግን ማስረጃ ስጠይቅ ምንድነው የምትመልስልኝ? የአባቶች ስም የምትቀበለውን አባት እከሌ የሚባል አባት እንደዚህ ብሎ ጠቅሷል ብለህ ንገረኝ።
ማሳየት ይችላል። ያው በቃ አንደኛ አንተ ጠየቅከኝ፣ መልሱ የኔ ነው። እኔ ማስረጃ ይሆንልኛል ብዬ ከማምነው መጥቀስ ይችላል።
እንለፈው በቃ ችግር የለም።
አንተ እንኳ አባት ብለህ ስጠቅስ መልስ ይሆንልኛል።
ስለዚህ አንድ ሰው ከኢየሱስና ከመንፈስ ነው መወለድ ያለበት።
አንተ እሺ ወዳጅ ሰማሁ አይደል? እኔም አንድ ብትሰማኝ ጥሩ ነው። መልስ ሰጥ ኤርሚ ጆሲም እዚህ ውስጥ ያላችሁ ሰዎች ምን ብለህ ነው የምታምነው አልከኝ። ኢየሱስ ብዬ ነው የማምነው። ኢየሱስ ብሎ የፈታለ ወይ? ይኸው ትልቅ ማስረጃ አስቀመጥኩ። ኢየሱስ ብሎ የፈታ። ስለዚህ ይህ እምነት የኔ ብቻ ሳይሆን የቀደመችዋን ቤተክርስቲያን እምነት ነው። ስለዚህ ብቻ ሜሎስ ብቻውን አይደለም ያመነው ከቀድሞ አባቶች ትርጓሜ ጋራ የሚስማማ እምነት አለኝ ኢየሱስ ብለው። ከዛ አንጻር ተረዱልኝ። አመሰግናለሁ።
እሺ ከይቅርታ ጋር የቀድሞ አባቶች ለማለት ማስረጃዋን ቤተክርስቲያን ስላረግ ያቺ ቤተክርስቲያን ደግሞ አንተ የማትቀበላት ስህተቶች አሉባት አይደለ? በአንተ አጠራር በጣም ብዙ ስህተቶች ያሉባት መላእክትን የምታመልክ ሰዎችን የምታመልክ ከክርስቶስ ውጪ ብዙ ድህነት ያላት ብለህ የምታምናትን ቤተክርስቲያን እንደ ማስረጃ አድርገህ ስታቀርብ ትንሽ unprofessional። ስለ ራስህ ስታወራ ማስረጃ የምጠቅሰው ከምትቀበላቸው ከአባቶች ቢሆን የተመረጠ ነው።
እሺ ኤርሚሻ አንተም
ሰውም ትምህርት እንዲወስድ ማለት ነው።
አላስፈላጊ ቃላቶች ባንጠቀም unprofessional ነው ምናምን የሚል ነገር አስፈላጊ አይደለም። Just አንተ ትጠይቀኛለህ፣ እኔ መልስልሃለሁ።
እሺ ይቅርታ
በጣም በቅንነት እየመለስኩልን ያለሁት ማለት የሚሰማ ብዙ ሰው አለንና
ወንድማችን፣ ይቅርታ ይቅርታ ወንድማችን።
ለሰው እንተዋለን ማለት ነው። እና ዮሐንስ ወንጌል 3:5 ላይ ያለው ማንበብ ካስፈለገ አንብብላችሁ ምን እንደሚል ይነበብ እያሉም ስለሆነ
እሺ እሺ። ስለዚህ ከኢየሱስና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ብለህ ነው የምታምነው ማለት ነው።
ላንብበው። አዎ እዚህ ጋር እንደተቀመጠው ነው የኔም እምነት። ስለዚህ ላንብብልህ ምን እንደሚል። እሺ እዚህ ላይ ሶስትነቱ በዚህ ነገር ማይ ብሎ ወልድን ወይም ውሃ ማለት ነው። ማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ብሎ አስቀምጦታል። ስለዚህ መወለድ የሚለው ከአብ ከወልድ ከመንፈስ ቅዱስ ማለት ነው። መንፈስ የሚለው መንፈስ ቅዱስን፣ ውሃ የሚለው ወልድን፣ የእግዚአብሔር መንግስት የሚለው ደግሞ አብ ማለት ነው ብሎ አስቀምጦታል። ስለዚህ ሰው የሚወለደው ከአብ ከወልድ ከመንፈስ ቅዱስ ነው የሚለው ትርጓሜው። እኔም በዚህ መንገድ ነው ማምነው። Thank you በጣም።
እግዚአብሔር ያክብርልን። ሙሉን ብታነበው ደስ ይለን ነበረ። Maybe ይሄንን ቃል የአሁኑን አንብብልን እስኪ።
ይቻላል። ላንብብልህ፣ ልቀጥል?
አዎ፣ አዎ።
እሺ፣ ይቻላል
አሳየን እስኪ፣ ወይ ደግሞ ፎቶ ካለ እንደዚህ ገልበጣ እያሳየን ብታነበው።
ይቻላል። እሺ soft copy ውን ላውርደው።
Soft copy ን አውርጄ ላሳያችሁ።
እንደዚህ ገልብጠህ ብታነበው ደስ ይለናል። ያው መጽሐፉ ላይ አለ አይደል?
መጽሐፉማ ሳንይዝ አንንቀሳቀስም። እሺ እንዴት አድርጌ? እሺ
እንደዚህ flip ካረከው ይታያል እና
ካሜራው መገልበጥ ይችላል።
ካሜራዋን flip ታረጋትና ወደ የዘለልከው ነገር ያለ መስሎኝ ነው።
አይ አንብቦ ታውቃለህ? የሚሻል መጽሐፍ
እሺ።
ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ ማይ ማለት ነው ውሃ ማለት ነው ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን። ይኸው ወልድ የሚለው ብሎ ወልድን፣ ውሃ የሚለው እሺ ከየት ልጀምርልህ?
ከላይ ከላይ ጀምሮ እንደው ካላስቸገርኩ። ከልደቱም ከሚለው ቃል።
ልደቱም ነግሮት መወለጃውን አልነገረውም ነበርና። ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ ስለዚህ ውሃ ወልድን፣ በመንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን። ስለዚህ ውሃ የሚለው ወልድ ነው።
ስለዚህ ማኅፀነ ዮርዳኖስ የሚለው ምንድን ነው? ከላይ ያለው ከይቅርታ ጋር።
ማኅፀነ ዮርዳኖስ እዛ ጋር ያለው ያው አብ ወልድ መንፈስ ቅዱስ የተገለጡበት አይደል?
እኮ ከማኅፀነ ዮርዳኖስ የሚለው ቃል ምንን ለማሳየት ነው የተቀመጠው?
አብ ወልድ መንፈስ ቅዱስ ስለተገለጡበት ያው የምንወለደው ከአብ ወልድ መንፈስ ቅዱስ ማለት ነው።
ኦ፣ ከማኅፀነ ዮርዳኖስ የሚለው እንደዛ የሚል ማስረጃ አለ።
ያው እዚህ ጋር ሶስትነቱን ብሎ አስቀመጠ። ሌላ ነገር የለውም እዚህ ጋር።
ከላይ ከማኅፀነ ዮርዳኖስ መወለድን ማለት ነው።
አብ ወልድ መንፈስ ቅዱስ ብሎ ተረጎሙ እኮ እዛ ጋር ሶስትነታቸው።
አይ ትርጉም አይደለም
ሌላ ትርጓሜ ካገኘ
ያስቀመጠው ለመንፈስ ቅዱስ ብሎ ለብቻው ነው ያስቀመጠው። እንደው አብ ወልድ መንፈስ ቅዱስ አልክ እንጂ አንተ ለመንፈስ ቅዱስ ብሎ ለብቻው ነው ያስቀመጠው አይደል ቦታው ላይ። ከዛ በኋላ ደግሞ ከማኅፀነ ዮርዳኖስ ስለዚህ የሚያብራራ ሰው ያብራራ፣ ችግር የለውም።
አይ አንድ ላይ ነው። ቁጥር 5። ቁጥር 5 አንድ ላይ
እንቀጥልና ወደ እኔ ጥያቄ ልግባ። እስኪ እንደው አንድ ሰው ልኮልኝ ነው ይሄን ጥቅስ። ኢሳያስ 7:20 ላይ ያለ አንድ ቃል አለ። ኢሳያስ ትንቢተ ኢሳያስ ምዕራፍ 7 ከቁጥር 20 እስኪ እንዴት ነው?
እሺ።
ምንድን ነው? ምን ማለት ነው? እኔ አልገባኝም እሱ ቃል።
ትንቢተ ኢሳይያስ ምዕራፍ 7
ከቁጥር 20።
እሺ። በዛ ጊዜ እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ
የእሱ ኔትወርክ ነው።
ኔትወርኩ ይቆራረጣል። እናንተ
ቅድም ታውቃለህ ኤርሚ፣ የስግደት እንደዚህ ነው የጻፍኩትና ተመሳሳይ ቃል ነው።
Already አረና እንዴ
ለሌላ ጥያቄ
ኧረ shame ነው እግዚአብሔር ና ላክለት። ኔትወርክ ይሆናል። ቤተሰቦቼ ትንሽ እንታገሰዋለን።
ወይ ኔትወርክ ይሆናል እና tap tap አድርጉ፣ copy link አድርጉለት። አክትክ ደስ አይልም ጆሲ ይለኛል comment ላይ። አይ መድኃኒዓለም፣ አይ እግዚአብሔር።
የኔ እናት guys tap tap አድርጉ። Let's go። እስከዛ let's go, let's go guys። 1 ሚሊዮን tap እንግባ እና copy link አድርጉ። እስከዛ እሺ። ጆዬ ወዬ፣ ኧረ አለ ነፍ ጥያቄ ቤተሰብ እንጠይቃለን። ጆሲ ወዬ ወዬ፣ ኤልሲዬ አይ ኔትወርክ ይሆናል እና ያው ሰሞኑ አዲስ አበባ ኔትወርክ ትንሽ እያስቸገረ ስለሆነ ለዛ ይሆናል። እኔንም እያስቸገረኝ ነበረ ምናምን ኔትወርክ ይሆናል። ችግር የለም።
አይ ጎበዝ፣ በእውነት ሜሎስ በጣም ሁለተኛው ጥያቄ ላይ ኔትወርኩ ተቋርጧል። ስለዚህ ከቆየ ይህ ጥያቄ እንዘለዋለን ማለት ነው። ሌላ ጥያቄዎች እንጠይቃለን። ስለዚህ የሚቆይ አይነት ከሆነ ወደ ሌሎች ጥያቄዎች እንገባለን። ከዚህ ሰዓትም የለንም። እየጠበቃችሁ ነው? Okay፣ የት አለ?
ከዛ tap tap አድርጉ። እሺ ቤተሰብ።
እሺ ወንድማችን ይቅርታ።
እሺ። ኔትወርክ መሰለኝ፣ ይቅርታ።
It's okay, it's okay.
እሺ፣ ምን ላይ ነበር? ኢሳያስ
ኢሳያስ 7:20 ላይ
7 ላይ እሺ። በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የራሱና የእግሩን ጠጉር ይላጨዋል፣ ምላጩም ጢሙን ደግሞ ይበላል። እሺ፣ ምን ነበር ጥያቄ?
ምን ማለት ነው?
እንግዲህ የትንቢት መጽሐፍ ነው። በትንቢት ላይ ያሉት ቃላቶች ምሳሌያዊ አገላለጥ ናቸው። እግዚአብሔር ንጉሱን ተጠቅሞ እንደሚያጠራቸው የሚናገር ክፍል ነው። ሌላ ነገር አይደለም።
እንደዛ ነው የምትረዳው?
የይሁዳን ሕዝብ እንደሚያጠራቸው ንጉሱን ተጠቅሞ ማለት ነው። እዛ በተገለጠው ንጉስ ተጠቅሞ እንደሚያጠራቸው ለመናገር ምሳሌያዊ አነጋገር ነው።
Alright ጆሲ፣ ወደ ጺሙ ይበላዋል የሚል ቃል አለ አይደል? ጺሙ ይበላዋል።
አዎ፣ ጺሙን ደግሞ ይበላል፣ ምላጩ ደግሞ
በጣም confuse የሚያደርግ ነገር ስለሆነ ጺሙ ይበላዋል የሚለው ቃል ምንድን ነው?
አዎ፣
ምን ማለት ነው?
ምሳሌያዊ አገላለጥ እኮ ነው። ያለውን ነገር ያስወግዳል ነው። ንጉሱን ዋናው ነገር እግዚአብሔር ንጉሱን ይጠቀማል ነው። የይሁዳን ሕዝብ ለመላጨት ወይም ደግሞ ለማጥራት ቃል በቃል ምን አይደለም ሀሳቡ ያለው ትንቢት አይደል?
Okay። ስለዚህ ለማጥራት ማለት ነው ጺሙን ይበላዋል ማለት።
በዚህ መንገድ አዎ፣ የይሁዳን ሕዝብ እንደሚያጠራቸው የሚናገር ክፍል ነው።
እንለፈው። ሚኬ ማነው ጆሴ ጠይቅ ጥያቄ።
ጥምቀት ያድናል ብለህ ታምናለህ?
ጥምቀት ያድናል ከምን ማለት ነው? ያድናል ስትለኝ?
ለምሳሌ መጽሐፍ ቅዱስ ላይ ያመነም የተጠመቀም ይድናል ይላል፣ ያላመነ ግን ይፈረድበታል ይላል።
አዎ።
ስለዚህ አንድ ሰው አምኖ ባይጠመቅ ይድናል ብለህ ታምናለህ?
አዎ፣ አንድ ሰው ሲያምን የዘላለም ሕይወት ያገኛል። ዮሐንስ ወንጌል 3:16 እንደተገለጠው በእምነት ሰው እንደሚድን ይናገራል። ዮሐንስ 3:16 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ላይም ተመሳሳይ ነገር ወልድ ያለው ሕይወት አለው ይላል። በተለይ ዮሐንስ ወንጌል 3:16 ላይ በእምነት ሰው እንደሚድን ይናገራል። ስለዚህ ሰው አምኖ የተጠመቀውም ደግሞ ምን ያደርጋል? ይድናል። ለምሳሌ ላንብብልህ ክፍሉ በእምነት ሰው እንደሚድን
ብቻ ብቻ
እንደዚህ ነው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ።
ኔትወርክ I think እየቆየ ነው የሚደርሰኝ፣ እየቆየ ነው የሚደርሰው። ብቻ በእምነት ብቻ የሚል ቃል ነው አይደል የምታሳየኝ?
አይ፣ በእምነት ሰው ይድናል ነው። ሰው በእምነት ይድናል።
እኮ መጽሐፍ ቅዱስ ላይ ያመነ የተጠመቀም ይድናል ይላል።
ሰው በእምነት
የተጠመቀን ታዲያ ለምን አስፈለገ? ያላመነ ግን ይፈረድበታል።
እኮ ያው የሚጠመቀው
አዎ።
እሱን ነው የምልህ።
ጨርስ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል መጽሐፍ ቅዱስ ላይ። ስለዚህ የተጠመቀ አያስፈልግም። በአንተ አባባል የተጠመቀም አያስፈልግም። ስለዚህ ያመነ ይድናል፣ ያላመነ ግን ይፈረድበታል ማለት ነበረበት አንተ ባልከው ከሆነ። ምክንያቱም ያመነ የተጠመቀ ይድናል ሲል ያላመነ ግን ይፈረድበታል ሲል መጀመሪያ ሰው ካመነ ነው የሚጠመቀው።
እሺ።
ካላመነ እንዳለው ይፈረድበታል። ገብቶሃል? Process ኡ ለዛ ነው የተቀመጠው። አንተ ግን ባልከው ከሆነ ያመነ ይድናል አሁን እያልከኝ ነው። ያመነ የዘላለምን ሕይወትን ያገኛል።
አዎ፣ ልጨርስልህ ሀሳቡ እንድታገኙ።
ጨርስሽ።
እሺ፣ አሪፍ። ምንድነው ሀሳቡ? እንግዲህ መጽሐፍ ቅዱስን ያው አዲስ ኪዳን፣ በተለይ አዲስ ኪዳን መጽሐፍቶችን በሙላት መረዳት አለብን አይደል? በሙላት መረዳት አለብን። ሰው እንዴት ነው የሚድነው የሚለውን ሀሳቦች ስናይ መጽሐፍ ቅዱሳችን ላይ አበክሮ የሚነግረን ነገር አለ። ለምሳሌ ለዛ ነው ዮሐንስ 3:14ን የጠቀስኩልህ። ከ14 ጀምሮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሲሰጥ ድረስ ዓለሙን እንዲሁ ወዷልና። ተመልከት፣ ቁጥር 14 ላይ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል። ከዛ ቁጥር 17 ላይ ዓለም በልጁ እንዲድን ነው ይላል። ከዛ ቁጥር 18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ በእነዚህ ቁጥሮች ላይ ስናይ ምንድን ነው የምናየው? ሰው በእምነት እንደሚድን፣ ካላመነ ግን ምንድን ነው ይፈረድበታል ይላል። ስለዚህ የማርቆስ ወንጌል ላይ ስንሄድ ያመነው ሰው ምን ያደርጋል? ወዲያው ነው የሚጠመቀው። በተለይ በቀደመችዋ ቤተክርስቲያን ሰው ሲያምን ወዲያው ነበር የሚጠመቀው። ስለዚህ ይሄ ያመነው የተጠመቀው ምን የዳነ ነው፣ ይድናል ነው point ኡ። ያላመነውስ ይፈረድበታል። አየው። ስለዚህ እዚህ ጋር ዮሐንስ ወንጌል 3 ላይ የማያምን ይፈረድበታል አይደል የሚለው። ስለዚህ ከዚህ ጥቅስ ጋር ይገናኛል ማርቆስ 16 ላይ ያለው ሀሳብ፣ ያላመነ ምን ይባልበታል? ይፈረድበታል ነው። ስለዚህ እኛ ሰው ሲያምን ይድናል። ዮሐንስ 3 ላይ እንደሚነግረን አምኖ ደግሞ የተጠመቀውም ሰውዬ ምን ያለ ነው? የዳነ ሰው ነው። Of course የዳነ ሰው ነው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ሀሳቡ ይሄ ነው።
ግልጽ አድርግልኝ። ሁለቱንም ነው እያልከኝ ያለው አሁን። ያመነ ይድናል፣ ሰው አምኖ ይድናል፣ አምኖም ተጠምቆም ይድናል። እንደዛ ነው ያልከኝ አይደል?
አዎ፣ ያመነ ሰው ስለሆነ የሚጠመቀው ይድናል። እሱም ሰውዬ የዳነ ሰው ነው።
ስለዚህ ጥምቀት ያድናል ማለት ነው አይደል?
ወይም እንደሱ አይደለም። ጥምቀት ለብቻው ብለህ አትነጥለው። ሰው አምኖ ነው የሚድነው። ገባ? ይህ ሰውዬ ደግሞ ምን ያደረገ ነው? ምን መሰለ፣ በቀደመችዋ ቤተክርስቲያን ሰው አምኖ ወዲያው ነው የሚጠመቀው። አምኖ ወዲያው ይጠመቃል። ስለዚህ ይሄ አምኖ የተጠመቀው ሰውዬ ምን ያለ ሰው ነው? የዳነ ሰው ነው። የዳነ ሰው ነው። ስለዚህ ልክ አንድ ሰው ወንጌልን ሲሰማ ምን ያደርጋል? ያምናል። ያመነው ይድናል። ከዚያ ያመነው ሰውዬ ይጠመቃል። ስለዚህ ያመነ የተጠመቀ ይድናልም ሲል already ያመነ ሰው ነው። ይሄ ሰውዬ ያመነ ሰው ነው። ከዛ አንጻር የተነገረ ሀሳብ ነው።
እንጂ ጥምቀት ለድህነት አይደለም።
አይ፣ የዘላለም ሕይወት ማግኛ መንገድ አይደለም ጥምቀት ብቻውን።
እኮ አንድ ሰው ካላመነ እኮ ሜልዬ ካላመነ ሊጠመቅ አይችልም። ገብቶሃል? ቃሉ ላይ ካላመነ ሊጠመቅ አይችልም። አምኖ ግን አምኖ ብቻም ደግሞ ይድናል የሚል የለም። አምኖ ብቻ ገብቶሃል?
አይ ሰው አምኖ ይድናል።
አምኖ መጠመቅ አለበት። አምኖ መጠመቅ አለበት።
አዎ፣ አምኖ ለምሳሌ ልክ አንተ በምሳሌ አድርጌ ላስረዳ ግልጽ እንዲሆን።
ይቻላል።
እሺ፣ ለምሳሌ አንተ ምንም ኢየሱስን አታውቅም ልበል፣ ምንም ከዚህ በፊት ሰምቶ አታውቅም፣ ምሳሌ ሰምቶ አታውቅም ልበል እና ኢየሱስ ስለ አንተ ኃጢአት ሙቶልሃል፣ ከዛ ደግሞ ከሞት ተለይቶ ተነስቷል ብዬ ነገርኩ። ከዚህን ቃል ሰማህና አመንክ አይደል? ይህን ቃል ስነግርህ አመንከኝ። ልክ ስታምን የምታገኘው ነገር አለ?
እንዴ ስላመንኩ እኔ አሁን የመጽሐፍ ቅዱስ ቃል እንደማላቅ ሆኜ ነው የምነግርህ።
የምታገኘው ነገር አለ ወይስ ምንም ነገር
እንደማላቅ ከሆነ አምኛለሁ ብዬ እነግርሃለሁ።
ምንም
አምኛለሁ፣ አመንኩ ብዬ። ስለዚህ ወደ መጠመቅ process ነው አይደል የምትወስደኝ?
አዎ፣ ስታምን የምታገኘው ምንም ነገር የለም።
ልንጠየቅ ነው እንደ የመጣ ነው ሜሎስ።
ሜሎሲ አልገባህም?
አይ በምሳሌ አድርጌ ላስረዳ ብዬ እኮ ነው የጠየኩህ።
አይ No ገብቶኛል።
አይ ምሳሌ ሳይሆን አንተ ያለህን እምነት ብትነግረን ጥሩ ነው።
አሁን አንተ ምንም አታውቅም አልከኝ።
ጥያቄው
አይ ኤርሚ it's okay ችግር የለም።
አይ
አሁን አንተ ምንም አታውቅም ካልከኝ ምንም እንደማላ አይ ነው ገብቶኛል።
የተግባባን ነው እንድንሄድ ኤርሚ። እሺ።
ሜሎስ it's okay ኤርሚዬ ችግር የለም። ምንም አላቅም ካልከኝ ስለ ኢየሱስ ክርስቶስ ከነገርከኝ እንዳመንኩም እንዳላመንኩም አላቅም። ገብቷል። ምንም የማላቅ ሰው ነኝ። የሆነ ነገር እንደነገርከኝ ነው የምቆጥረው። ከዛ መጽሐፍ ቅዱስ ላይ ያለውን ነገር ስትነግረኝ እንደዚህ ይላል የመጽሐፍ ቅዱስ ቃል፣ አምኖ የተጠመቀ ይድናል አልህ፣ ያላመነ ግን ይፈረድበታል። ስለስናይ okay አምኛለሁ፣ ስለዚህ ቀጣዩ process ኡ መጠመቅ ነው ብዬ ነው የምነግርህ። አሁን ምንም እንደማያውቅ ሰው አንተ በነገርከኝ ሲል ያላመነ ይፈረድበታል ሲል አንዳንድ ሰው ምን ይላል?
ልክ ነህ። አዎ።
ያልተጠመቀም ይላል። ያልተጠመቀ ግን አይልም። Already ካላመንክ አትጠመቅም። መጽሐፍ ቅዱስ በግልጽ ነው የነገረህ።
አይ እኔ እንደዛ አላልኩም።
No፣ አጠቃላይ የአንተን ሳይሆን አጠቃላይ እየነገርኩ ነው።
አዎ።
ስለዚህ ጥምቀት ለድህነት ነው ወይም አይደለም። አንተ በግልጽ እንደዚህ እንድትለኝ ነው አሁን የምፈልገው። አለበዛ አይምሮ ላይ ጥያቄ ሆኖ ድጋሚ ይቀመጣል።
እሺ በቃ ጥሩ። እሺ፣ ስለዚህ ላስረዳ። ምንድነው እኔ ላሳይ የፈለግኩት point ምን መሰለ? ሰው ምንም በክርስቶስ ኢየሱስ ያላመነ ሰው ወንጌል ከተሰበከ በኋላ ወንጌሉን ካመነ በኋላ ሲያምን ምንም ነገር አያገኝም አይባልም። ምንም ነገር አያገኝም አይባልም። የሚያገኘው ነገር አለ። የሚያገኘው ነገር ምንድነው ከተባለ የዘላለም ሕይወት ያገኛል። ያው ቃሉ ነው የሚለው በእርሱ የሚያምን የዘላለም ሕይወት እንዲኖረው። ስለዚህ ልክ ስታምን ምን አለ? የዘላለም ሕይወት አለ። ምክንያቱም አንድ ሰው አምኖ በኢየሱስ ክርስቶስ ምንም ነገር አያገኝም እንዴት ይባላል? በኢየሱስ አምነ ምንም ነገር አያገኝም አይባልም። ያመነው አካል ያድነዋል ነው። ይህን በምሳሌ አድርጌ በዛው በመጽሐፍ ቅዱስ ላሳይ። ሰው አምኖ ከዳነ በኋላ እንደሚጠመቅ practical አድርጎ ጥቅሱን እንዴት እንደሚተረጎም ላሳያችሁ። ሰው ካመነ እሺ፣ አሪፍ። እንደውም እንደዚህ ቢሆን ይሻላል። የሐዋርያት ሥራ ምዕራፍ 10 ላይ እንሂድ። የሐዋርያት ሥራ ምዕራፍ 10 ላይ ያለውን ሀሳብ ላሳያችሁ። ስለ ቆርኔሌዎስ የሚናገር አንድ ሀሳብ አለ። ቁጥር 6 ላይ እንደዚህ ይላል። የሐዋርያት ሥራ 10 ቁጥር 6 ላይ እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግራል። ልታደርገው የሚገባህን እርሱ ይነግራል ይላል። ያው በሌሎች ትርጉሞች ወይም ደግሞ በማብራሪያዎች የምትድንበትን ይነግርሃል ነው የሚለው። የምትድንበትን ይነግርሃል። ከየት አመጣው ካላችሁ እሱን በማስረጃ አሳያችኋለሁ። የምትድኑበትን ይነግርሃል ይለዋል። ከዛ በኋላ እንውረድ ወደታች። ያው ሙሉ ምዕራፉን ማንበብ ጊዜ እንዳንገል ብዬ ነው። እንውረድና ቁጥር 25 ላይ ቅድም አንተ የጠቀስክልኝ ማለት ነው ጆሲ። ቁጥር 25 ላይ ጴጥሮስን በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእነርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝተው አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃችኋለሁ አላቸው። ቆርኔሌዎስም እንዲህ አለው። እንግዲህ ቆርኔሌዎስ የዳነ ሰው አይደለም አይደል? የዳነ ሰው አይደለም። ስለ ኢየሱስ ክርስቶስ አያውቅም። በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ ጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትም ታሰበ ይሏል። እሺ ወረድ ብዬ ደግሞ ላሳያችሁ። ከዛ ቁጥር 34 ላይ ጴጥሮስም አፉን ከፍቶ፣ አሁን በደንብ ተመልከት። ቁጥር የተከታተልከኝ ነው ብታየው ጥሩ ነው። ቁጥር 34 ላይ የሐዋርያት ሥራ 10:34 ላይ ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጻድቅ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። አየ፣ ስብከት ጀመረማ ጴጥሮስ ስለ ኢየሱስ መስበክ ጀመረ። ከዛ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱ መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና። ከዛ ላይ ኢየሱስ ክርስቶስ ከሙታን እንደተነሳ ነገረው። ይህን ከነገረው በኋላ ቁጥር 43 ላይ ያለውን ተመልከት። ቁጥር 43 ላይ በእርሱ የሚያምን ሁሉ ተመልከት፣ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። አየህ፣ በእርሱ የሚያምን ሁሉም እንዲያገኝ በስሙ የኃጢአት ስርየት እንዲያገኝ። ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። በቆርኔሌዎስ ላይና በቤተሰቦቹ ላይ ይህን ቃሉን በሰሙት ሁሉ ላይ ወረደ። ከዛ ከወረደ በኋላ በልሳኖች ተናገሩ።
ቁጥር 46 ላይ በልሳኖች ሲናገሩ እግዚአብሔር ሲያከብሩ ሰምተናቸዋል ይላል። በዚያን ጊዜ ጴጥሮስ መልሶ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ፣ መንፈስ ቅዱስን መቼ ነው የተቀበሉት? ሲያምኑ አይደል? መንፈስ ቅዱስ የተቀበሉ ሲያምኑ ነው። ልክ ኤፌሶን ላይ እንዳለው የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ አይደል የሚለው። ስለዚህ እነዚህ ሰዎች መንፈስ ቅዱስን ተቀበሉ። መቼም መንፈስ ቅዱስን ተቀብሎ አልዳኑም ማለት አንችልም። ተቀበሉ መንፈስ ቅዱስን። ከተቀበሉ በኋላ ጴጥሮስ እንደዚህ አለ፣ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? ከዛ በኋላ በውሃ ተጠመቁ ማለት ነው። ስለዚህ ቆርኔሌዎስ ቤተሰብ ወንጌልን ሰማ። ከዛ በኋላ መንፈስ ቅዱስ በውስጣቸው ገባ፣ which is ዳኑ ማለት ነው። ከዛ በኋላ ምን አደረጉ? ተጠመቁ ማለት ነው። Procedure ኡ እንደዚህ ነው። ትሰማለህ፣ ታምናለህ፣ መንፈስ ቅዱስን ትቀበላለህ፣ ከዛ በውሃ ጥምቀት ትጠመቃለህ። ይሄ ነው ስርዓቱ።
ከዚህ ጋር እዚህ ጥቅስ ላይ ጨርሳል ጆሲ?
ስለዚህ ሜሎስ እያልክ አይደል?
ጥቅሱ ሳያልፍ ብዬ ነው። ሲያምኑ ነው የሚለው ወይስ ቃሉን ሲሰሙ ነው የሚለው?
ሁለቱንም ነው። አይ እያልክ
ይህ part
ቃሉ ሲሰሙ ማለት ሲቀበሉ ማለት ነው።
ቃሉን ሲሰሙ ነው መንፈስ ቅዱስ የወረደባቸው ወይስ ሲያምኑ ነው?
ሲሰሙ ማለት እኮ ተቀበሉ ማለት ነው። ሌላ ነገር እኮ
አይ አይደለም፣ አይደለም፣ አይልም እንደዛ።
ስለዚህ ሳያምኑ ነው መንፈስ ቅዱስ የወረደባቸው።
ሲያምኑ የሚል መጽሐፍ ቅዱስ ላይ የለም። እዚህ ጋር ያለው ሲሰሙ ነው።
ቃሉን ተቀበሉ ማለት ማመን ማለት ነው። አይ አላመኑም ሳያምኑ ነው የተቀበሉት ካልከኝ እንግዲህ እሱ ለአንተ ተዋለሁ።
ስለዚህ መጽሐፍ ቅዱሱ ግን አመኑ አይልም። Right?
ቃሉ ተቀበሉ ማለት አመኑ ነው። መቼም በማያምን ላይ መንፈስ ቅዱስ አይወርድም
ቃሉን ሰሙ ነው የሚለው አይደል?
እኮ። በማያምኑት ላይ መንፈስ ቅዱስ ይወርዳል እንዴ? ይወርዳል በማያምኑት ላይ?
ቃሉን ሰሙ፣ ሲሰሙ መንፈስ ቅዱስ ወረደ ነው የሚለው አይደል? ቦታው ላይ
እኮ በማያምን ሰው ላይ መንፈስ ቅዱስ ይወርዳል እንዴ?
አመኑም ግን የሚል የለም መጽሐፍ ቅዱስ ላይ ወይስ አለ ነው የእኔ ጥያቄ።
አንዳንዴ Clear በሆነ ነገር ብንረዳው ጥሩ ነው። ማለት ሰው ሳያምን መንፈስ ቅዱስ አይቀበልም።
መረዳቱ ሳይሆን Bible ኡ ላይ ያለውን ነው የጠየቅኩ የሚለው። ያንተ መረዳት ችግር የለውም።
በቃ በዚህ መንገድ
ግን Bible ኡ ላይ ያለው አመኑ ሳይሆን ቃሉን ሲሰሙ መንፈስ ቅዱስ ወረደ ነው የሚለው።
እሺ ላሳየህ እንዴት እንደሆነ፣ ችግር የለም። የተቀበለ ማለት ምን ማለት እንደሆነ ላሳየህ።
አይ እዚህ ቃል ላይ ያለው ለምሳሌ 15 ላይ ብንመለከተው ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው ይላል። ለመናገርም በጀመርኩ ጊዜ ነው የሚለው።
ስለዚህ
ስለዚህ ገና መናገር እንደጀመረ መንፈስ ቅዱስ ወርዷል ወደ እነሱ ነው። ስለዚህ ይሄ ማመናቸውን የሚያሳይ ነው
ቃሉን በሰሙት ሁሉ ላይ ነው የሚለው። ቃሉን በሰሙት ሁሉ ላይ አይደል የሚለው?
እኮ። አይ ቃሉን አንብበው፣ 11 15ን አንብበው።
እሺ ስንት?
11 እዛው 15 ላይ ማለት ነው።
ስንት ላይ?
ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ መጀመሪያ እንደወረደ ያ ወደ እንደወረደ ለእነርሱ ደግሞ ወረደላቸው ይላል።
10 ማለት ነው። ስለዚህ አላመኑ ነው point።
ስለዚህ ገና ሲጀምር ነው የወረደው መንፈስ ቅዱስ። ማመናቸውን በምንድን ነው እርግጠኛ የምትሆነው? አንተ ነህ ማመናቸውን እየተናገርክ ያለው እንጂ መጽሐፍ ቅዱሱ እየተናገረ አይደለም።
43 43 እሺ 40 ጥሩ። ስለዚህ አላመኑም ነው point። ስለዚህ ቁጥር 43 ላይ ምንድን ነው የሚናገረው?
ያ እነዚህ ሰዎች ከአሕዛብ የመጀመሪያ ናቸው አይደል?
43 እሺ ቆይ ልጨርስ point። ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነው የሚለው። ስለዚህ የኃጢአት ስርየት የሚቀበለው ማን ነው? የሚያምን ነው ነው የሚለው። ስለዚህ እነዚህ ሰዎች ሳያምኑ ነው የተቀበሉት ከተባለ ሌላ point ነው የሚሆነው።
Okay እስኪ አንብቦ ክፍሉ
ስለዚህ ቃሉ ቆይ፣ እሺ አንዴ ስሙ። ቁጥር 43 ላይ በእርሱ የሚያምን ሁሉ በእርሱ የሚያምን
የጨረሰ ይቅርታ mute ላድርግ ተናገር።
እሺ፣ ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ነው የሚለው። ስለዚህ የኃጢአቱ ስርየት የሚቀበለው ወዲያው ነው። The next verse ላይ ጴጥሮስም ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። ስለዚህ ምን ማለት ነው? ያመነ ነው የኃጢአት ስርየት የሚቀበለው እያለ ነው። ስለዚህ እነዚህ ሰዎች ምን አደረጉ? አመኑ ማለት ነው። መንፈስ ቅዱስ ሳታምን አያወርድም አንተ ላይ። ስላመኑ ነው የወረደው። አይ አላመኑም ከተባለ እሱ ሌላ ጉዳይ ይሆናል ማለት ነው።
አይ አላመኑም እያልኩ ሳይሆን ቃሉ እንደዛ ግን አይልም ነው።
ስለዚህ አመኑ፣ መንፈስ ቅዱስ ወረደ።
አሁን አመኑም አላመኑም ለማለት እኔ አስተማሪ መሆን አለብኝ፣ እኔ መላሽ መሆን አለብኝ።
ለህዝቡ እንቶ በቃ
ግን ቃሉ አይልም። ግን ያንተ ሀሳብ እንደዛ ነው።
ለህዝቡ በቃ ለህዝቡ እንቶ።
እሺ እንቀጥል።
እሺ ጆስ ጥያቄ ምንድን ነው?
አንድ አልጨረስኩም ነበር።
ስለዚህ ሜሎሲ አንድ እርግጥ ያለ መልስ ስጠኝ። አሁን አንተ ባልከኝ፣ ቆይ ይቅርታ አንዴ፣ ፕሮቴስታንት ነህ አይደል?
እኔ ተሐድሶ ነኝ።
Okay እሺ። ስለዚህ አሁን በሜሎስ ባለኝ ሜሎስ ምን አለ ስለ ጥምቀትና እምነት ላይ ብባል ልመልስ የምችለው ልክ ካልሆንኩ፣ አረዳዴ ልክ ካልሆነ አንዴ ንገረኝ። ጥምቀትም ያድናል፣ እምነትም ያድናል፣ ሁለቱንም ነው እያለኝ ያለው ነው ብዬ መመለስ የምችለው አይደል?
እሺ።
ወይስ እምነት ብቻውን ያድናል፣ እምነት ከጥምቀት ጋር ያድናል?
አይ እንደሱ አይደለም ጆሲ።
አንድ ይሄንን ግልጽ አድርግልኝ። በቃ በአጭር አማርኛ እቺን ግልጽ አድርግልኝ ከይቅርታ ጋር።
እሺ፣ ችግር የለም፣ ችግር የለም። ካልተረዳኸኝ እደግምልሃለሁ። ምንም ችግር የለም። በቅንነት እስከተጠየኩ ድረስ እየደጋገምኩ መልሳለሁ። ምንም ችግር የለም። Point ኡ ለዚህ ሐዋርያት ስራ ላይ ነው ያመጣሁልህ። ለዚህ ነው ምዕራፍ 10 ላይ procedure ኡን ላሳይ ነው። እነዚህ ሰዎች ቃሉን ሰሙ። ቃሉን ሲሰሙ አመኑ ማለት ነው። ከዛ ምን ተቀበሉ? መንፈስ ቅዱስ ተቀበሉ ማለት ነው። ዳኑ ማለት ነው። መንፈስ ቅዱስ ሰው ተቀብሎ አይድንም ማለት አንችልም። ስለዚህ የዳነ ሰው ነው ምን የሚያደርገው? የሚጠመቀው ማለት ነው። ስለዚህ ሰው ወንጌልን ይሰማል፣ ያምናል። ካመነ መንፈስ ቅዱስ ይቀበላል። ከዛ ምን ያደርጋል? ይጠመቃል። ስለዚህ ያመነ ሰው የዘላለም ሕይወት አለው which is መንፈስ ቅዱስ ስለተቀበለ። ከዛ ላይ ሰው ደግሞ ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። በዚህ መንገድ ነው የምናየው። ስለዚህ ያመነ የተጠመቀ ይድናል ማለት አሁን ቆርኔሌዎስን ተመልከተው። አመነ፣ መንፈስ ቅዱስን ተቀበለ፣ ተጠመቀ። ስለዚህ የሰውዬ አልዳነም ወይ? ድኗል። ግን የዳነው መቼ ነው? Specific point ኧ መቼ ነው ስንል መንፈስ ቅዱስን ሲቀበል ነው።
ስለዚህ እሺ አንዴ አንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 21 ላይ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትን ንድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይላል። ስለዚህ ጥምቀት ለድህነት ነው አይደል? እዚህ ጋር ባለው
አይ አይደለም፣ አይደለም። እሱ ጋር ስለ ዘላለም ሕይወት ነው የሚያወራው አይደለም። ስለ ዘላለም ሕይወት እኮ አይደለም። አሁን ድነት ድነት የሚል ቃል ጆሴ ድነት ድነት
ጥምቀት ምሳሌ ሆኖ አሁን ያድነናል ይላል እዚህ ጋር ቃሉ ማለት ነው።
Yes አሁን ምን መሰለህ፣ ልክ ነህ፣ አስረዳለሁ ምን ማለት እንደሆነ ችግር የለው። ጥያቄው አሪፍ ነው፣ አስረዳለሁ። አሁን ምን ልልህ ፈልጌ ነው፣ አሁን መዳን መዳን የሚል ቃል ስናገኝ ከዘላለም ሕይወት አንጻር አይደለም ሁሉም ክፍል ላይ የምናገኘው። እንደያውዱ መዳን የሚለው ቃል ሊፈታ ያስፈልጋል፣ ሊፈታ ያስፈልጋል። ለምሳሌ በጣም ቀላል ምሳሌ ላሳየ፣ ሐዋርያ ስራ ላይ ከዛ ወደዚህ እመጣልሃለሁ። የሐዋርያ ስራ ላይ ምን የሚል ቃል እናገኛለን መሰለ? አንዴ stuck
ከዛ በዛው አያይዘህ እሺ፣ ስለዚህ ጥምቀት ምንድን ነው ጥቅሙ?
ሐዋርያ ስራ ምዕራፍ 2 ሐዋርያ ስራ ምዕራፍ 2 ቁጥር 40 ላይ እንደዚህ የሚል ቃል ነገር በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው።
በዛው
ተመልከት፣ ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። አሁን ዳኑ የሚል ቃል እናገኛለን አይደል? ዳኑ የሚለው ከምን context አንጻር ነው ሲባል ከዚህ ጠማማ ትውልድ ምን አድርጉ ዳኑ ይላል ማለት ነው። ስለዚህ መለየትን ያሳያል። ከየት? ከጠማማው ትውልድ መለየትን ያሳያል ዳኑ የሚለው ቃል ማለት ነው። ከዛ ቃሉንም የተቀበሉ ተጠመቁ የሚል ቃል እናገኛለን። ቃሉንም የተቀበሉ ቅድም ያው እምነት የሚለውን በዚህ ማየት እንችላለን። ቃሉን የተቀበሉ ማለት ያመኑ ማለት ነው። ሐዋርያት ሥራ 10 ላይ እንዳለው ሀሳብ ስለዚህ ጴጥሮስ ላይ
እንዳረዳዱ ነው። ያ
ምን አልከኝ?
እንደ እያረዳዱ ነው። ድነት ሲባል የዘላለም ሕይወት ብቻ ሳይሆን እንደየቃሉ ነው።
አይደለም። አዎ ለምሳሌ ያቺ ደም ሲፈሳት የነበረችዋም ሴት እኮ ዳነች ተብላለች አይደል? የዘላለም ሕይወት ነው እንዲያገኘችው አይደለም። ከሚፈስባት ደም ዳነች ማለት ነው። አይነ ስውሩም ተመሳሳይ ነገር ነው። ስለዚህ እንደያውዱ ዳነ ድነት የሚል ቃል ስናገኝ ከዘላለም ሕይወት አንጻር ነው ወይንስ ከስጋ ፈውስ ነው ወይንስ ከ generation መለየትን ያሳያል ብለን እንደያውዱ መረዳት አለብን። ይህን frame ከያዝክልኝ ወደ ጴጥሮስ ልምጣልህ።
እሺ።
እሺ፣ አሪፍ። አንደኛ ጴጥሮስ 3:21 ላይ ከቁጥር 20 ጀምሮ ላንብብልህ። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል አይደል? ስለዚህ ክፍሉ የሚነግረን ስለማን ነው? ስለ ኖህ ዘመን ነው አይደል? አይደል? ስለ ኖህ ዘመን ነው የሚነግረን።
ስለዚህ በኖህ ዘመን ላይ ምንድን ነው የሆነው? Happen ያደረገው ነገር ምንድን ነው? ኖህና ቤተሰቦቹ እንዴት ነው የዳኑት የሚለው ነገር ማወቅ አለብን አይደል? እንዴት ነው የዳኑት የሚለው ማወቅ አለብን። ዕብራውያን ምዕራፍ 11 ቁጥር 7 ላይ ተመልከትልኝ። ዕብራውያን ምዕራፍ 11 ቁጥር 7 ላይ፣ ዕብራውያን ምዕራፍ 11፣ Bible አለ አይደል ጆሲ?
አለኝ። አዎ፣ yeah።
እስቲ ብታነበው ደስ ይለኛል እንድትረዳው ማለት ነው። ያው መጽሐፉን በሙላት እንድንረዳው። ዕብራውያን 11 ቁጥር 7፣ 11 ቁጥር 7፣ አዎ፣ ቁጥር 7።
ዕብራውያን 11 ቁጥር 7 ላንብበው።
አዎ አንብበው።
ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚያም ዓለምን ኮነነ፣ በእምነት የሚገኘውንም ጽድቅ ወራሽ ሆነ።
አዎ አየሁ አይደል? ምንድን ነው የሚለን? እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። አየው። ስለዚህ ኖህ የዳነው እንዴት ነው ሲባል መርከብን በእምነት አዘጋጅቶ ነው የዳነው ይለናል አይደል? ከዛስ በዚህም ዓለምን ኮነነ። ዓለም የተባለው እዚህ አውድ ላይ ማን ነው? ቀሪው የጠፋውን ህዝብ አይደል? በዚህም ዓለምን ኮነነ። እነዚህ የጠፉ ህዝቦች አሉ። በዚህም ዓለምን ኮነነ። ከዛስ በእምነት የሚገኘውን ጽድቅ ወራሽ ሆነ ይለናል። ስለዚህ ሀሳቡን ስንረዳ ኖህ እንዴት ነው የዳነው፣ እሱም ቤተሰቦቹ እንዴት ነው የዳነው ሲባል በእምነት መርከብን አዘጋጅቶ ነው የዳነው ነው የሚለው። ከዛስ ሁለተኛ ደግሞ ሌላ point አለው። በዚህም ዓለምን ኮነነ አይደል? ዓለምን ኮነነ። ይህንን ያዘውና እንምጣ። ስለዚህ ኖህ እንዴት ነው የዳነው ከተባለ በእምነት መርከብን አዘጋጅቶ ነው የሚለው መጽሐፉ። ከዛ ወደዚህ ስንመጣ በውሃ የዳኑበት መርከብ ሲዘጋጅ፣ በውሃ የዳኑበት ምን መርከብ ሲዘጋጅ፣ በውሃ የዳኑበት መርከብ የዳኑት በምኑ ነው? በመርከቡ የዳኑበት መርከብ ሲዘጋጅ ዕብራውያን 11:7 ላይ እንዳየ ነው። በእምነት መርከብን አዘጋጀ። የዳነው በምንድን ነው? በእምነት መርከብ አዘጋጅቶ ነው የዳነው። ከምኑ? ከውሃው። ግን ኖህ ምን አድርጓል? በእምነቱ ደግሞ የጠፋውን ዓለም ኮንኗል። ወይም በሌላ አገላለጥ ውሃው ለይቶታል ማለት ነው። ማንን? ኖህን። ከጠፋው ዓለም አይደል? ከጠፋው ዓለም ለይቶታል። ስለዚህ እዚህ ጋራ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም። ምንድን ነው ታዲያ የሚሰራው ጥምቀቱ ስንል ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይለናል። ስለዚህ ምንድን ነው purpose ኡ? ያድነናል ሲል ምን እያለን ነው? ለእግዚአብሔር የበጎ ሕሊና ልመና ነው። ይህም ደግሞ የሆነው በምንድን ነው ሲባል በውሃ አይደለም፣ በኢየሱስ ክርስቶስ ትንሣኤ ነው። በኢየሱስ ክርስቶስ ትንሣኤ ነው። ስለዚህ እዚህ ጋር ድነቱን የቀረበው ምንድን ነው? ሲጠመቅ ወይም ደግሞ ጥምቀቱን ከምን አንጻር የተቀመጠው የበጎ ሕሊና ልመና፣ ለእግዚአብሔር የሚሆን የበጎ ሕሊና ልመና፣ ቀሪውን ዓለም ምንኮንንበት ማለት ነው። ምንኮንንበት ሆኖ እናገኘዋለን እንጂ የዘላለም ሕይወት ታገኛላችሁ እያለን አይደለም።
ስለዚህ እሺ፣ የጥምቀት ጥቅሙ ምንድን ነው? እንደዚህ ብዬ ብጠይቅ ይሻላል። አሁን ባልከኝ okay፣ እሺ፣ የጥምቀት ጥቅሙ ምንድን ነው?
በጣም አሪፍ። እሺ አሪፍ። ለምሳሌ አንዱ ጥምቀት አዲስ ስርዓት አይደለም ጌታችን ኢየሱስ ክርስቶስ የጀመረው። ከኢየሱስ ክርስቶስ በፊት ለምሳሌ ዮሐንስ ምን ያደርግ ነበር? ያጠምቅ ነበር አይደል? የንስሐ ጥምቀትን ያጠምቅ ነበር። ከዛ ዮሐንስ ያጠመቃቸው ሰዎች ደግሞ ምን ይባሉ ነበር? የዮሐንስ ደቀ መዛሙርት ይባሉ ነበር። ስለዚህ ለዛ ነው የማቴዎስ ወንጌል ምዕራፍ 28 ላይ ሄደን ስናይ በአብ ወልድ መንፈስ ቅዱስም እያጠመቃቸው አይደል የሚለው፣ ደቀ መዛሙርት ያድርጓቸው። አየው። ስለዚህ መጠመቃችን ምንድን ነው ዋናው purpose ኡ ሲባል የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች መሆናችንን ማሳያ፣ ከዛ ደግሞ እዚህ ጋር እንዳለው ለእግዚአብሔር የበጎ ሕሊና ልመና ሆኖ ቀርቧል ማለት ነው። ከዛ ውጪ የዘላለም ሕይወት ማግኛ ነው ብሎ መጽሐፉ አይነግረንም። ጥቅሙ ይሄ ነው። ጌታችን ኢየሱስ ክርስቶስ ያዘዘው ነገር ሁሉ ጥቅሞች አሉት፣ ግን ጥቅሞቹን በዘርፍ በዘርፍ መለየት አለብን። ስለዚህ የኢየሱስ ክርስቶስ ተከታይ መሆናችንን ልክ የዮሐንስ ያጠመቃቸው የዮሐንስ ደቀ መዛሙርት እንደሚባሉ ሁሉ እኛም ደግሞ በአብ ወልድ መንፈስ ቅዱስ የተጠመቅን ሰዎች ደግሞ የማን ደቀ መዛሙርቶች ነን? የኢየሱስ ክርስቶስ ደቀ መዛሙርቶች ነን። በዛ መንገድ ነው መጽሐፉ የሚያስቀምጥልን።
እሺ፣ በቃ እሺ፣ አመሰግናለሁ።
እሺ ከዚህ ጋር ተያይዞ እንደው ጆሲ እየጠየቀ ስለነበረ መሀል ላይ መግባት አልፈለኩም።
አንዴ ቆይ፣
እሺ።
እሺ፣ አንዴ power bank የለም።
ቆይ አጠማኝ።
Well,
እሺ ቀጥል፣ ችግር የለም ቀጥል።
እሺ፣ ወንድማችን ሜሎስ እንግዲህ ቅድሙም ከተናገረው ቃል ምንድን ነው ቃሉን ሲቀበሉ መንፈስ ቅዱስ ወረደባቸው የሚል ቃል ተናግሮ ነበረ። አሁን ግልጽ እንዲያደርግልኝ ያንን ነገር ከራስህ መረዳት ነው ያመጣ ወይስ exact መጽሐፍ ቅዱስ እንደዛ ይላል ብለህ ታምናለህ? ይሄን ብቻ ተናገርልኝና ጥያቄ ስላልሆነ ነው። ይሄ ዋናው ጥያቄ አይደለም። የራስህ መረዳት ነው ወይስ መጽሐፍ ቅዱሱ ተቀበሉ የሚል አለ ቃሉ?
መጽሐፍ ቅዱሱ አመኑ ነው። ቃሉ ተቀበሉ ማለት አመኑ ነው፣ ሌላ ነገር
አመኑ ሲያምኑ ነው ሲያምኑ ወይ ሲቀበሉ የሚል አለ? አሳየኝ።
ቅድም ነገርኩህ ኤርሚሻ፣ ሌላ ጥያቄ ብንጠይቅ ያው መደጋገም ነው።
መንፈስ ቅዱስ የመጣው ቃላቸውን ጴጥሮስ መናገር ሲጀምር ነው መንፈስ ቅዱስ የወረደው ወይስ ቃሉን ተቀብለው ወይም አምነው ነው? ወይ አምነው ወይ ተቀብለው የሚል አሳየኝ ካለ።
ጴጥሮስ ሲናገር በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል አይደል?
አይ ጴጥሮስ መናገር ሲጀምር ነው የሚለው።
አይደል?
ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ።
እኔ
አይ ከተናገርኩ ልናገር ወይ ተናገር ብዬ
ያ አይ እኔም ያልኩት እሱን ነው፣ እንደሱ አይልም ስላልከኝ ነው። እኔም ያልኩት ጴጥሮስ ገና
አዎ መጀመሪያ ጊዜ ነው። አንተ ምናልባት ሲያምኑ አልከኝ። ሲያምኑ ደግሞ የሚል መጽሐፍ ቅዱስ ላይ አጣው። ስለዚህ ሲያምኑ የሚል የለም ማለት እንችላለን።
በቃ አላመኑም ከሆነ
አይ የኔን ሀሳብ ሳይሆን መጽሐፍ ቅዱሱ ግን አይልም።
አይ አላመኑም ሳያምኑ
አንተ መረዳት እንደዛ ሊሆን ይችላል።
በቃ እንደዛ ከሆነ በቃ እንዝጋው። የግድ እኮ መግባባት አይጠበቅብንም። የሚሰማ ሰው ይፈርዳል።
አይ መግባባት አይደለም።
ችግር የለም።
እኔ አንተን ሀሳብ እኮ ህዝቡ እንዲያውቅ እኮ ነው።
እኔ ያመኑ ናቸው
ለምን መሰለህ? አሁን ከታች የሚሰማው ከመጽሐፍ ቅዱስ የተናገርክ ስለሚመስለው ነው።
ያመኑ ናቸው። ህዝቡ ተረድቷል።
አይ እንዲህ mislead ማድረግ የለብንም ሜሎስዬ።
አይ ህዝቡ ተረድቷል።
እንዴ እንደ ጠያቂ እኮ የተጠየቀው ጥያቄ ግልጽ መልስ ማግኘት ከመጽሐፍ ቅዱስ ነው ከሜሎስ ነው የሚለው ማወቅ አለበት ሰው።
ጥያቄ ላይ የምጠይቀው ነው ጥያቄ እኮ ነው። ጥያቄ በቃ ጠየቅከኝ መልሻለሁ። ስለዚህ ወደ ሌላ point እንለፍ።
እሺ thank you። ከነዚህ ውጭ እንደው ልክ መጀመሪያ ለመቀበል እነዚህ የመጀመሪያ አሕዛብ ናቸው አይደለም? ከነዚህ ውጭ ሳይጠመቅ መንፈስ ቅዱስን የተቀበለ ሰው አለ?
ሳይጠመቅ?
አዎ፣ ሳይጠመቅ በፊት መንፈስ ቅዱስን የተቀበለ።
ያው እነዚህ በቂ ናቸው እኮ።
አዎ፣ እነዚህ ደግሞ ገና ሲሰሙ ነው የወረደው።
ተጠምቆ
ሲቀበሉ የሚል የለም፣ መጽሐፍ ቅዱስ ላይ የለም። እንለፈው።
አይ አይደለ No የለም ምናምን ብለህ
አለ ካለ አሳየን፣ ከሌለ የለም ብለን እንለፋለን። አይ ሜሎስ፣ ይሄ እኮ ማምታታት ነው ጌታ
ነው አይደለም። ሌላ መልክ ለመስራት አትሞክር። አንተ በፈለከው መንገድ ከፈለክ እኔም በዚህ በአንተ መንገድ መምጣት እችላለሁ።
ሜሎስ፣ እኔ በፈለኩት እኮ አይደለም። አለ አለ ካልከኝ አሳየን፣
ችግር የለም። ስለዚህ አሳየው አሳየው፣ በቃ ሐዋርያት ሥራ ምዕራፍ 10 ላይ አሳየው።
አሳየን። ጥቅስ ጥቅስ የትኛው ጥቅስ ላይ?
አንተ በጥምቀት ሰው መንፈስ ቅዱስ ይቀበላል የሚል ሐዋርያት ሥራ ምዕራፍ 10 ላይ አሳይቻለሁ።
ሐዋርያ ሥራ ምዕራፍ 10 ከቁጥር ስንት ነው አመኑ የሚለው?
ስለዚህ በቂ ነው። ከዛ ደግሞ ከፈለክ ደግሞ አሁን እኮ አየነው፣ አሁን ያየነው ጥቅስ ነው ሌላ ነገር አይደለም።
ቁጥር ስንት ወንድማችን?
ሐዋርያት ሥራ አሁን ያሳይ አሁን ያወራንበት ምዕራፍ ማለት ነው
ሐዋርያ ሥራ ምዕራፍ 10 ከቁጥር ስንት ላይ ነው ተቀበሉ የሚለው ቃሉ ወይ አመኑ የሚለው?
እኮ ነገርኩህ። እሱን ካልተቀበልክ ችግር የለውም አልፌዋለሁ ብያለሁ። ከዛ ሲቀጥል ሲቀጥል እሺ ልቀጥል።
So የአንተ ሀሳብ ነው ማለት ነው።
ስማኝ አንዴ ቆይ ወዳጅ፣ ማለት የሆነ ደረቅ ጥሩ እየመጣን ነው እና እንትን እንዳይመስል የግድ እኮ መቀበል አይጠበቅብህም ብያለሁ። ተናግሬያለሁ፣ ሰው ይፈርዳል። ከዛ አሁን እዚህ ጋር ሐዋርያት ሥራ ምዕራፍ 10 ላይ የምናየው ምንድን ነው? Practical የሆነውን ነገር ነው የምናየው። ትምህርትስ ምንድን ነው? ሰው በኢየሱስ ክርስቶስ ሲያምን ነው የመንፈስ ቅዱስ የሚቀበለው ከተባለ ትምህርቱ ምንድን ነው? መጽሐፍ ቅዱስ የሚያስተምረው ከተባለ ትምህርቱን ላሳይ። ኤፌሶን መልእክት ላይ ያለውን ላንብብልህ። ኤፌሶን መልእክት ላይ ያለውን ክፍል ላንብብልህ። ሰው መቼ ነው መንፈስ ቅዱስ የሚቀበለው የሚለውን ነገር መጽሐፉ በጣም በግልጽ መንገድ አድርጎ ያስቀምጣል። ኤፌሶን ምዕራፍ 1 ቁጥር 13 ላይ ትምህርቱ የመጽሐፉ ትምህርት ምንድን ነው? እናንተም ደግሞ ኤፌሶን 1:13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ስለዚህ ምንድን ነው ያስቀመጠልን? አንደኛ ትሰማለህ፣ ሰምታችሁ ነው የሚለው። ከዛስ አምናችሁ ነው የሚለው። ከዛስ በመንፈስ ቅዱስ ታተማችሁ። በዚህ ውስጥ ጥምቀት የለም። ትሰማለህ፣ ታምናለህ፣ በመንፈስ ቅዱስ ታተማለህ። ጥምቀት የለም እዚህ ውስጥ። ስለዚህ ትምህርቱ ይሄ ነው።
ሰዎቹ ያልተጠመቁ ናቸው።
መጽሐፉ የሚያስተምር ቆይ ልጨርስ።
የኤፌሶን ሰዎች ያልተጠመቁ ናቸው።
ትምህርቱ ይሄ ነው። እሺ ቆይ ልጨርስ ወዳጅ፣ አልቆይም ብዙ 20 ሰከንድ። ትምህርቱ ይሄ ነው። ሰው ይሰማል፣ ከዛ ያምናል፣ ከዛ በመንፈስ ቅዱስ ይጠመቃል።
ይህን ትምህርቱን practical ሆኖ ሐዋርያ ሥራ ምዕራፍ 10 ላይ ቅድም ያሳየሁት ላይ happen ሲያደርግ አየነው ነው። ስለዚህ ይሄ ነው መጽሐፉ የሚያስተምረው። Thank you።
ጥያቄ እንድመልስልህ፣ እነዚህ ሰዎች ያልተጠመቁ ናቸው ወይ? ኤፌሶን ላይ ያሉ ሰዎች?
የተጠመቁ ሊሆኑ ይችላሉ። ምንም ጥያቄ የለውም። ይጠመቃሉ። Of course።
ለተጠመቁ ሰዎች ይህንን ስለተናገረ እንደዛ እንላለን። ግን 11 ላይ ቅድም የተናገረው ቃል ላይ ተቀበሉ የሚል መጽሐፍ ቅዱሳዊ ጥቅስ የለም ብለን እናልፈዋለን።
የተጠመቁ ሰዎች
ወደ ቀጣይ ትምህርት
የተጠመቁ መንፈስ ቅዱስ፣ ቆይ፣ አይ፣ እኔ ለተናገሩት ነገር አንተ rephrase አድርገህ እንድታስቀምጠው አልፈቅድልም። ኤርሚ፣ እኔ የተናገርኩትን እኔ ነኝ የማስቀምጠው። አንተ ካልተስማማ ሌላ ጥያቄ ትጠይቀኛለህ። እኔ የተናገርኩትን ግን አንተ summary እንድትሰጠኝ አልፈልግም።
ከይቅርታ ጋር አንድ ጊዜ ከይቅርታ ጋር ለምን መሰለህ ቃልን አልቀበልም ማለት ቃሉ
Summary እንድትሰጠው አልፈልግም። No, summary አትስጠው። የተናገርኩትን summary አትስጠው ወዳጅ። አሁን ወደ ሌላ ጥያቄ እንሂድ።
እሺ thank you። እኔ ከዚህ በኋላም ያለው እንዲስተካከል ቃሉን ከአንተና ከመጽሐፍ ቅዱስ መሆኑን ህዝቡ ከታች ያለው ህዝቡ እንዲያውቅ ነው እንጂ ህዝቡ ይደነጋገራል።
በቃ ለህዝቡ ተውለት፣ ለህዝቡ ተውለት፣
ስለዚህ ያንተንና ከመጽሐፍ ቅዱስ ያለው መለየት አለብኝ እንደ ጠያቂ።
ለህዝቡ ተውለት። እሱ ለህዝቡ ተውለት። አንተ አይደለም የምትለይለት፣ ለህዝቡ ተውለት።
እንዴት እንዴ የምጠይቅህ እኮ ለመለየት እኮ ነው።
Debate ከሆነ ኤርሚሻ ቆይ፣ debate ከሆነ የፈለግከው እኔ እናንተ debate ማድረግ እንችላለን በ co-host። ጥያቄ ከሆነ ያለ ጥያቄ ትጠይቀኛለህ፣ መልሳለሁ። ካልተስማማ ታልፏል። Debate ግን ከፈለግ አሁን በጥምቀት debate ማድረግ እንችላለን።
ጥያቄውን መስማማት አለመስማማት አይደለም መልስ ይሄ ጥያቄውን መስማማት አለመስማማት የኔ ችግር አይደለም፣ ህዝቡ ነው የሚፈርደው።
በቃ አሁን ወደ ቀጣዩ ጥያቄ። ወደ ቀጣዩ ጥያቄ።
ግን አንተ ነው የራስህን ወንጌል ነው የመጽሐፍ ቅዱስን ወንጌል ነው እየሰበክ ያለው የሚለውን የሚሉስንና የመጽሐፍ ቅዱስን መለየት አለብን።
ወደ ቀጣዩ ጥያቄ። ወደ ቀጣዩ ጥያቄ። ወደ ቀጣዩ ጥያቄ ወዳጅ።
ወደ ቀጣይ ጥያቄ እሺ።
ወደ ቀጣዩ ጥያቄ።
ስለዚህ ያለ ጥምቀት ለበጎ ሕሊና ይጠቅማል ማለት ነው።
አዎ ይጠቅማል።
አመሰግናለሁ። ወይ ወደ እኔ ጥያቄ ልምጣ። የጆሲ ጥያቄ ነው እስካሁን የተብራራ ያለው። በተቻለ መጠን ፈጠን ፈጠን እያለን ነው። እንግዲህ ወደ ቤተክርስቲያኖች ከሄድክ አይቀር ቅድም ቃለ ሕይወት፣ ገነት church፣ መሰረተ ክርስቶስ የሚባሉ ቤተ እምነቶች አሉ። በተለያየ ቦታ የራሳቸው የሆነ የእምነት መግለጫ አላቸው። የእምነት መግለጫ አላቸው። እነሱ የእምነት መግለጫ አስፈላጊ ነው ብለህ ታምናለህ?
አዎ አስፈላጊ ነው።
የትኛውን የእምነት መግለጫ ነው አንተ የምትቀበለው?
የኒቂያን እቀበላለሁ።
የኒቂያ ማለት?
የኒቂያ የእምነት መግለጫ።
ስለዚህ ሙሉ ለሙሉ የኒቂያ
ታውቀው የኒቂያ የእምነት መግለጫ?
የእምነት መግለጫ አላችሁ እናንተ በእምነታችሁ?
አዎ ሙሉ ለሙሉ አዎ አለ።
በፕሮቴስታንቶች የእምነት መግለጫ ታምናለህ? ትቀበላቸዋለህ? የእምነት መግለጫቸው?
አዎ ከኒቂያ እምነት መግለጫ ጋር የሚስማማውን ሁሉ እቀበላለሁ።
ካልተስማማስ ሙሉ ለሙሉ አትቀበልም?
ካልተስማማማ ትክክለኛ እምነት አይደለም።
Okay። ስለዚህ አሁን የቃለ ሕይወትን ለምሳሌ የቃለ ሕይወትን የእምነት መግለጫ ትቀበላለህ?
አዎ የኒቂያ እምነት መግለጫ ካላካተተ ታውቀዋለህ? ያንተ የኒቂያን እምነት መግለጫ እኔ አላውቀውም። የቃለ ሕይወትን አላነበብኩትም።
ትቀበለዋለህ አትቀበለውም ነው ጥያቄ።
አላነበብኩትም፣ አላውቀውም። የቃለ ሕይወትን የእምነት መግለጫ ወዳጅ ባላነበብኩት አንደኛ፣ ሲቀጥል ስለ ቃለ ሕይወት ስለ ምናምን የእምነት መግለጫ አይደለም የምናወራው።
እሺ። ስለ ኦርቶዶክስ እያወራ በቀደም
ስለዚህ እኔ ነው የምጠይቀኝ። ስለዚህ እኔ የኒቂያ እምነት መግለጫ ነው አይደለም
ከትርጓሜ መጽሐፍ እያወራ ስለነበር ለምን ጥያቄውን እንትን ማድረግ እንደፈለግ አልገባኝም፣ ግን በስርዓት ነው እየጠየቅኩ ያሉት።
ለጠየቀው ጥያቄ መልስ እንድሰጥ በቃ የማምነው የእምነት
መብቴ ነው መጠየቅ by the way። ምክንያቱም አንድ የኦርቶዶክስ መጽሐፍ አውጥተህ እንደዚህ እንደዚህ ይላል ካልክ እኔም ስለ ቃለ ሕይወት፣ ስለ ሙሉ ወንጌል፣ ስለ መካነ ኢየሱስ መጠየቅ መብት አለኝ።
የቃለ ሕይወት የእምነት መግለጫን አንደኛ አላውቅም።
ከተቀበልክ እቀበላለሁ፣ ካልተቀበልክ አልቀበልም ማለት ትችላለህ።
ፕሮቴስታንት አይደለሁም አይደለሁም።
አይ ፕሮቴስታንት ፕሮቴስታንት ካልክ አልቀበልም በሚለው ታልፈዋለህ ማለት ነው።
እኔ ቃለ ሕይወት አባል አይደለሁም። የሙሉ ወንጌል አባል
የሚያስፈራ ነገር እኮ
አይ no አይደለም።
ወይ
አጉል ክርክር አናድርገው እባክህ ወዳጅ ኤርሚ፣ አላስፈላጊ point ነው። እሺ፣ ስለዚህ መጽሐፍ ቅዱሳዊ ጥያቄ ካለ ጠይቀኝ፣ መልስልሃለሁ። አሁንም አንተ የኒቅያን እምነት አቋም የምታውቀው ከሆነ ከዛ ጠይቀኝ።
ቅድም እያነበብክ የነበረው መጽሐፍ መጽሐፍ ቅዱስ ነው ወንድማችን ሜሎስ?
ጥያቄ ካለ ጠይቀኝ ኤርሚ።
መጽሐፍ ቅዱስ ጥያቄ ነው።
እንትን በጣም ይሰለቻል።
ይሄም ጥያቄ ነው። ቅድም እያነበብክ የነበረው መጽሐፍ ለትርጓሜ ብለህ መጽሐፍ ቅዱስ ነበረ ወይ?
የትኛው?
ነበር?
The Orthodox Study Bible የሚለው?
ቅድም የኦርቶዶክስ ምናምን ያልከው የመጽሐፍ ቅዱስ ቃል መጽሐፍ ቅዱስ ነው?
አዎ መጽሐፍ ቅዱስ ነው። አዎ።
አዎ።
አዎ ካላነበብከው Bible ነው የሚለው። አዎ ያው Bible ነው የሚለው።
Okay። ሁለተኛውስ? ሁለተኛው መጽሐፍ ነው?
Bible ማለት መጽሐፍ ቅዱስ ማለት ነው። ይሄኛው አዎ፣ ይህም ካላወቅ የማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል የተብራራበት ቅዱስ ወንጌል ነው።
ማብራሪያ ማለት መጽሐፍ ቅዱስ ማለት ነው ወንድማችን።
Okay ራሱ መጽሐፍ ቅዱስ ቅዱስ ወንጌል ማለት ካላወቅ ወዳጄ ቅዳሴ ላይ የሚነበብ ነው።
የእሱ ማብራሪያ ነው።
ወይ
ጥያቄ ካለ ጠይቀኝ።
ጥያቄን ልቀጥል፣ ወደ ጥያቄ ልግባ። ክርስቶስ ለዓለም ነው የሞተው ብለህ ታምናለህ?
አዎ፣ of course፣ ቅድም የጠቀስኩት ዮሐንስ 3:16 ላይ ለዓለም ሁሉ የተሰጠ ለዓለም ሁሉ የሞተ ነው። እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ዮሐንስ መልእክት ላይ አንድ የተጻፈ።
Okay፣ በፕሮቴስታንት አስተምሮ እንዲሁም በቃለ ሕይወት የክርስቶስ የሞተው ለተመረጡ ለተወሰኑ ሰዎች ነው ተብሎ ይታመናል። ይህ ነገር የእግዚአብሔር አስተምሮ ነው፣ የፈጣሪ አስተምሮ ነው ብለህ ታምናለህ? ትቀበላለህ?
ቃለ ሕይወት እንደዛ እንደምትል አላውቅም። ማስረጃም የለኝም። ቃለ ሕይወት እንደዛ እንደምትል አላውቅም።
ይህን ቃል ግን እንደዛ ካለች ግን ትቀበላለህ?
አይ፣ በማስረጃ ነው የማወራው።
ቃለ ሕይወትን ተዋትና ለተወሰኑ ሰዎች ነው ክርስቶስ የሞተው የሚል አስተምሮ ትቀበላለህ?
እሱን አስተምሮ አልቀበልም።
አመሰግናለሁ።
ይህ ግልጽ ነው።
Well፣ እንግዲህ ከዚህ ጋር ተያይዞ አንድ ጥያቄ ልጠይቅህ። ጥምቀት ለድህነት ነው የሚለው አስተምሮ የቤተ ክርስቲያን አስተምሮ ነው ብለህ ታምናለህ?
እኮ ድህነት ስትል ምን ማለት ነው ነው ይሄ ጥያቄ።
የመጽሐፍ ቅዱስ አስተምሮ ነው።
እኮ ድህነት ሲባል የዘላለም ሕይወት ከሆነ መጽሐፉ እንደዛ አያስቀምጥም። ቅድም ባልኩት መንገድ ከሆነ of course yes።
ስለዚህ በጥምቀት የኃጢአት ስርየት ይገኛል ወይም በውሃ ጥምቀት የኃጢአት ስርየት ይገኛል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን።
የኃጢአት ስርየት የሚገኘው ድሮም ዛሬም በደም ነው። ደም ሳይፈስ ስርየት የለም። በውሃ የኃጢአት ስርየት ተገኝቶ አያውቅም።
ስለዚህ በመካነ ኢየሱስ የሚታመነው ይሄ የጥምቀትን ለኃጢአት ስርየት የሚጠቀሙት አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን ማለት ነው።
አይ፣ መካነ ኢየሱስ የምትለውን ከመካነ ኢየሱስ ጋር እናወራለን። አንተ መካነ ኢየሱስ አይደለም።
ወንድማችን ቃሉን ትቃወመዋለህ ማለት ይህ መጽሐፍ ቅዱሳዊ ነው ማለት ነው።
በቃ መጽሐፉ የሚለውን ነገር ያለው መካነ ኢየሱስ ወክል አልተቀመጥክም። ስለዚህ እሱን ከመካነ ኢየሱስ ጋር እናወራለን። ሌላ ነገር መስራት ከፈለክ ኤርሚሻ እኔ ካንተ ብሳለሁ። በነገራችን
እሺ well፣ ስለዚህ እንግዲህ ይህ መጽሐፍ ቅዱሳዊ ነው ማለት ነው። ኢየሱስ ክርስቶስ ለተወሰኑ ሰዎች ሞተ የሚለው ቃል ይህ መጽሐፍ ቅዱሳዊ ነው ማለት ነው።
ይህን ከ6 ወር በፊትም ቪዲዮ ሰርቼ አስቀምጫለሁ። Okay፣ ኢየሱስ ለዓለም ነው የሞተው።
እግዚአብሔር ያክብርልኝ። ቀጥል ጆሲያ።
ጆስ፣ ጥያቄ ጠይቀኝ። ያንተ ጥያቄ ጥሩ ናቸው። እንቀጥል።
እሺ፣ የእኔ ጥያቄ ማርያም፣ ቅድስት ድንግል ማርያም ኢየሱስ ክርስቶስን ከወለደች በኋላ ልጆች ወልዳለች ብለህ ነው የምታምነው ወይስ አልወለደችም?
መጽሐፍ ቅዱስ ምንም ስለማይናገር ወልዳለችም አልወለደችም አልልም። መጽሐፉ ወልዳለች የሚል የለም፣ አልወለደችም የሚልም የለም። ስለዚህ ኢየሱስ እንደወለደች ነው የተጻፈልኝ፣ ኢየሱስን ወልዳለች ብዬ ነው የማምነው።
ስለዚህ ኢየሱስን ብቻ።
ኢየሱስን እንደወለደች አውቃለሁ መጽሐፉ ስለሚናገር። ሌሎች ልጆች ወልዳለች የሚልም የለም፣ አልወለደች የሚልም የለም። መጽሐፉ በማይልበት መንገድ እኔ አልናገርም። ለመጽሐፉ ታማኝ ነኝ።
ስለዚህ
እኔም አመሰግናለሁ።
ወንድማችን ሜሎስ፣ ይህም ቀጥታ ቀጥታ መልስ ነው የምፈልገው። ለዚህ ጥምቀት ከዘላለም ሕይወት ጋር ይገናኛል ብለህ ታምናለህ?
ቅድም ተናግሬያለሁ። የዘላለም ሕይወት አይሰጥም። የውሃ ጥምቀት የዘላለም ሕይወት
አይገናኝም፣ ግንኙነት የለውም ማለት ነው። ዘላለም ሕይወት ከማግኘት ጋር።
አዎ።
አመሰግናለሁ። ጆሲ ቀጥል።
እሺ።
የእምነት ክህደት አደረጋችሁት።
እ?
የእምነት ክህደት አደረጋችሁት ጆሲ። ልክ ፍርድ ቤት ይሄን ትቀበላለህ አትቀበልም፣ ይሄን ትቀበላለህ አትቀበልም ማለት ነው።
No፣ አይ no፣ ሜሎስ፣ እኔ የምጠይቅበት ወይም understand አድርገው
ችግር የለውም። አይ ተረድቻለሁ ጆሲ፣ ያንተ ተረድቻለሁ፣ ተረድቻለሁ።
ኦርቶዶክስ ወንድሞቼንም ኦርቶዶክስ ወንድሞቼን እያስገባው ጠይቄያለሁ። በጣም ብዙ ትምህርት አግኝቻለሁ ከምልህ በላይ ማለት ነው። ስለዚህ ያንን ያገኘሁትን ትምህርት አንተን ደግሞ በዚህ አጋጣሚ ስላገኘው ጥያቄ ጠይቀሃለሁ።
አሪፍ።
ስለዚህ እኔ ለህይወት ለራሴ ለመማር ነው የምጠይቀው፣ ያንተን እውቀት ለመፈተን አይደለም።
እሺ። Thank you።
ስለዚህ
ተስማምቶኛል። ጥያቄዎች በጣም ተስማምቶኛል።
እሺ አንድ ጥያቄ ልጠይቅህ።
እሺ።
አሁን ስለ ሃይማኖት ስናወራ በመጀመሪያ ሃይማኖት በአንተ ፍቺ ሃይማኖት ምን ማለት ነው?
ሃይማኖት ማለት ሃይመነ ከሚል የግዕዝ ቃል የወጣ ነው። ትርጓሜም እምነት ማለት ነው።
እንደዛ ግን አይመስለኝም። አስተምሮ ማለት እንደሆነ ነው የተማርኩት። ሃይማኖት ማለት
አይ መዝገበ ቃላት ማየት እንችላለን። አይ ሃይማኖት የሚለው ቃሉ ስሩ ቃሉ ሃይመነ ከሚል የግዕዝ ቃል የወጣ ነው።
Check እናድርግ።
ትርጓሜው እምነት ማለት ነው።
Check እናድርገው። አለ እሺ፣ አንዴ
ይቻላል። መዝገበ ቃላት መፈለግ ይኖርብኛል። እሺ፣ ችግር የለም። ይህ ነው ትርጓሜው፣ የሃይማኖት ትርጓሜ ይሄ ነው። መዝገበ ቃላት ካገኘው ላሳይ ይችላል።
Okay። ስለዚህ ሃይማኖት ያድናል። እሺ፣ እምነት ከሆነ ሃይማኖት ያድናል።
ላሳይ ላሳይ። አይ እኔ የተናገርኩት ትክክለኛ ትርጓሜ ማለት ያው አለቃ ኪዳነ ወልድ መዝገበ ቃላት ላንብብልህ በማስረጃ እንዲሆን ማለት ነው ጆሲ። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ እንደዚህ ይላል። ሃይማኖት ማለት ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ በልበ በረቂቅ ሀሳብ የሚሳል ማለት ነው ብሎ አስቀምጧል አለቃ ኪዳነ ወልድ መዝገበ ቃላት ላይ። ስለዚህ ሃይማኖት ማለት ማመን ማለት ነው፣ መታመን ማለት ነው። ይህ ነው ትርጉሙ። ስለዚህ በዚህ definition መሰረት እውነት ነው እምነት ማለት ነው።
እሺ፣ ስለዚህ
እሺ ጠይቅ።
እሺ ያ ስለዚህ ሃይማኖት ያድናል ማለት ነው። ሃይማኖት ያድናል ብለህ ታምናለህ?
አዎ በዚህ ትርጓሜ መሰረት ሃይማኖት ማለት እምነት በሚለው አንዱ ግዕዝ አንዱ አማርኛ ነው። ስለዚህ እምነት ያድናል። Of course እምነት ያድናል።
ሃይማኖት ያድናል። እሺ፣ አመሰግናለሁ።
አዎ በዚህ ትርጉም መሰረት እምነት በሚለው አሁን ችግሩ ምን መሰለ ጆሲ፣ ትንሽ 30 ሰከንድ ትሰጠኛለህ ላብራራልህ?
እሺ እሺ ይቻላል። ግን በቃ እኔ የያዝኩት የተረዳው ሃይማኖት ያድናል የሚለውን ሜሎስ ሃይማኖት ያድናል፣ ኦርቶዶክስ ጋር ሃይማኖት ያድናል
አዎ
ተመሳሳይ ነው።
አይ 30 ሰከንድ ስጠኝ ምን ማለት እንደሆነ ላብራራልህ። Confusion ሰው ላይ እንዳይፈጥር 30 ሰከንድ።
ትችላለህ ሜሎሴ፣ ማብራራት ትችላለህ።
ትችላለህ፣ ያ ትችላለህ።
እንደምን ታብራራ።
እኔ ይቻላል።
እሺ ላብራራልህ። ሃይማኖት ማለት ቅድም እንዳልኩ ነው፣ የቃሉ ትርጓሜ እምነት ማለት ነው። አንዱ ግዕዝ አንዱ አማርኛ ነው። ማመን መታመን ማለት ነው። በዚህ context ሃይማኖት ያድናል ወይ? Of course ያምናል። ምን አይነት እምነት ከተባለ ኢየሱስ ላይ ያለ እምነት ማለት ነው። ቅድምም እኮ የኒቂያ የእምነት አቋም ያልኩት እኮ ለዛ ነው። የኒቂያ የእምነት አቋም ነው፣ የሃይማኖት አቋም ማለት ነው። ሁሉን በፈጠረ በእግዚአብሔር አምናለሁ የሚለው ማለት ነው። ይሄ ይቅርታ፣ ይሄ ያድናል። ግን ቋንቋ በየጊዜው ቅርጹን እየቀየረ ይመጣል። ለምሳሌ እንደ ምሳሌ አድርጌ ላስቀምጥ። ለምሳሌ ጨዋ የሚለው ቃል በፊት ላይ የነበረው ትርጓሜ ምንድን ነው? ያልተማረ ማለት ነው። አሁን ላይ ግን ጨዋ ሲባል ጥሩ ስነ ምግባር ያለው አይነት picture ይሰጣል። ስለዚህ አሁን ላይ ሰው ሃይማኖት ሲባል ከምን አንጻር ነው የሚረዳው? የሆነ ኦርቶዶክስ ከመሆን፣ ካቶሊክ ከመሆን፣ ጴንጤ ከመሆን ጋር ነው የሚያገናኘው። በዛ መንገድ ከሆነ እየታሰበ ያለው እሱ ልክ አይደለም። በዛ መንገድ ሰው አይድንም። ግን እምነት በሚለው sense ልክ ቀጥታ በቃሉ ትርጓሜ ከሆነ ግን እምነት ያድናል ወይ? Definitely እምነት ያድናል፣ ሃይማኖት ያድናል።
እሺ ኤርሚ ይቀጥል። አመሰግናለሁ ሜሎስ።
ወይ እሺ፣ አሁን ከዚህ ጋር ተያይዞ አንድ ነገር፣ ቅዱስ ቁርባን የእግዚአብሔርን ጸጋ የምንካፈልበትና በመንፈሳዊ ሕይወት የምናድግበት ነገር ነው ብለህ ታምናለህ? ትቀበላለህ ያንን ሀሳብ? መጽሐፍ ቅዱሳዊ ነው ይህ ሀሳብ?
አዎ መጀመሪያ እሺ መጀመሪያ ቃሉን ላስተካክለው፣ የጌታ እራት በሚለው ላስተካክለው። ምክንያቱም አዲስ ኪዳን ላይ ቁርባን የሚል ስለሌለ ማለት ነው። ቁርባን የሚል የለም፣ የጌታ እራት ነው የሚለው። ስለዚህ የጌታ እራት ለመንፈሳዊ ነገር ይጠቅማል ወይ ከተባለ አዎ በደንብ ይጠቅማል። ለመንፈሳዊ እድገት ይጠቅማል፣ ምንም ጥያቄ የለም።
Thank you። ቀጥል ጆሲ።
እሺ አሁን ስለ ሃይማኖት አመጣጦች ያው ታውቃለህ፣ እንዲሁ በትንሹ እንደዚህ ልንገርህ።
እሺ።
ቀደምት የነበሩ ቤተክርስቲያንን ያው ክርስቶስ የመሰረታት ቤተክርስቲያን፣ ከኦርቶዶክስ ወንድሞቼ እንደተማርኩት ክርስቶስ ነው ቤተክርስቲያንን የመሰረተ አይደል? ስለዚህ ከዛ ጀምሮ የሐዋርያ ቅብብል ይዞ እስካሁን ድረስ ያለው የኦርቶዶክስ ቤተክርስቲያን እንደሆነ ተምሬያለሁ፣ በማስረጃም አይቻለሁ። የሐዋርያትን ቅብብል ተከትሎ በመሀል ግን ከካቶሊክ protest አድርጎ አንድ ጀርመናዊ ማርቲን ሉተር የተባለ protest አድርጎ ፕሮቴስታንትን አውጥቶ ወደ ቀድሞ እንመለስ ብሎ አንድ ሰው መሰረተው። ስለዚህ ሰው የመሰረተውና ክርስቶስ የመሰረተው ሃይማኖቶች አሉ ወይም እምነቶች አሉ። አንተ የቱን ነው የምትቀበለው? ወይስ የቱ ነው ትክክለኛ የምትለው? ወይም ትክክለኛ ነው የምትልበትን መመዘኛ።
እሺ፣ በጣም አሪፍ። ሲጀምር እሺ፣ thank you ለጥያቄው ጆሲ። የመጀመሪያው ነገር እንግዲህ ማስረጃውን እኔም ባውቀው ደስ ይለኛል። ኦርቶዶክስን ስለመሆኗ ማስረጃው ምንድን ነው የሚለው ነገር ማወቅ አለብኝ ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ እንደዚህ አይነት መመዘኛ ለኦርቶዶክስ ስለማይሰጥ ማለት ነው፣ ስለማይሰጥ in fact ለሁሉም አይሰጥም እንደዚህ አይነት መመዘኛ። ኢየሱስ የሚናገረው ነገር ምንድን ነው? የማቴዎስ ወንጌል 16 ላይ ቤተክርስቲያኔን እሰራለሁ ነው ያለው፣ የገሃነም ደጆችም አይችሏትም። ስለዚህ ቤተክርስቲያን የተሰራችው ምን ላይ ነው ከተባለ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው አዋጅ ላይ ነው። ሌላ ነገር የለም። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው ሐዋርያው ጴጥሮስ በተናገረው ንግግር ላይ ቤተክርስቲያን ተመስርታለች፣ ወይም በዛ context አንጻር ወደፊት ሰራታለሁ ብሏል። ስለዚህ በዚህ ነው ቤተክርስቲያን ምን ያለችው የታነጸችው ማለት ነው። ስለዚህ ይህን የሚያምን በዚህ አቋም ላይ የጸና ምንድን ነው ማለት ነው? የቤተክርስቲያን አካል ነው ማለት ነው። ስለዚህ ነጥሎ ይሄ verse ለኦርቶዶክስ ብቻ የሚሰጥ ምንም አይነት መጽሐፍ ቅዱሳዊ መመዘኛ የለም። ምንም አይነት የለም። Maybe ማስረጃ ካለ ከ Bible አንጻር ማየት እንችላለን። ሲቀጥል ሐዋርያዊ ቅብብሎሽ የሚል ጥያቄ አንስተልኛል አይደል? ሐዋርያዊ ቅብብሎሽ የሚል concept ን መጽሐፉ ላይ አናገኝም። ሐዋርያዊ ቅብብሎሽ የሚል ምናልባት ትምህርት ከሆነ ለምሳሌ ሐዋርያዊ ቅብብሎሽ ሲባል በሁለት መንገድ ነው ብዙ ጊዜ የሚቀመጥ። አንደኛ በትምህርት፣ ሁለተኛው በስልጣን አይደል? በትምህርት በስልጣን። ስለዚህ ከሐዋርያቶች የተቀበልነው ስልጣን አለ የሚለው ነገር በፍጹም እንደዛ ነገር የለም። ሐዋርያት በሌላ አገላለጥ በሐዋርያት level ያለ ስልጣንን የሚቀበል አካል የለም የለም። እሱ ራሱ ሌላ ችግር ነው። በዛ level ስልጣን የሚቀበል authority የሚቀበል ሰው መጽሐፍ ቅዱስ ላይ አናገኝም። ለምሳሌ ከጳውሎስ የተማረው ማነው? አንደኛው ጢሞቴዎስ ነው አይደል? ጢሞቴዎስ አልተቀበለም ይህን authority አልተቀበለም። ሲቀበልም አናገኝም። ይህን authority ንም ሰጥቻለሁ ሲል አናገኝም። ከሐዋርያቶቹ የተላለፈ authority የለም። የነሱ authority ማለት ነው። ሐዋርያዊ የሚባል authority የለም። ስለዚህ እኛ ጋር ደርሷል፣ እኛ ጋር መጥቷል የሚለው ትምህርት ልክ አይደለም። መጽሐፍ ቅዱሳዊ ማስረጃ የለውም። ምናልባት ይህ authority አልፏል ብሎ ከነገሩ እና ማስረጃ ከሰጡ እሱን ማስረጃ ልናየው እንችላለን። ስለዚህ ቤተክርስቲያን በየጊዜው የስህተት ትምህርቶች ይገቡባታል። ምንም ጥያቄ የለውም። ለምሳሌ መጽሐፍ ቅዱስ ላይ ራሱ እናያለን። ለምሳሌ የጋላቲያ ቤተክርስቲያን ላይ ሕግ የሚባል ነገር ጨምሮበታል፣ ወይም መገረዝ የሚባል ነገር ጨምሮበታል። ስለዚህ ሐዋርያው ጳውሎስ ይጽፍላችሁ እንዴ እኔ ከሰበኩት ወንጌል ሌላ ቢሰብክ የተረገመ ይሁን ይላችኋል አይደል? ቆሮንቶስ ቤተክርስቲያን ላይ ደግሞ እንሂድ። ቆሮንቶስ ቤተክርስቲያን ላይ ደግሞ ስርዓት አልነበረም። የጸጋ ስጦታ አጠቃቀም ስርዓት አልነበረም። በኃጢአት ይወድቁ ነበር። በዚህ ምክንያት የቆሮንቶስ መልእክትን ጽፎላቸዋል። ስለዚህ የ doctrine ችግር እና ደግሞ የስነ ምግባር ችግር በቀደመችዋን ቤተክርስቲያን ውስጥ ነበር። እንግዲህ የቀደመችዋ ቤተክርስቲያን ስንል ኦርቶዶክስ እያልኩ አይደለም፣ ካቶሊክም እያልኩ አይደለም። የቀደመችዋ ቤተክርስቲያን ማለት እነማን ናቸው? የገላትያ ቤተክርስቲያናት፣ የኤፌሶን ቤተክርስቲያን፣ የሮሜ ቤተክርስቲያን፣ እነዚህ ሁሉ ቀደምት የሚባሉ አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ውስጥ ምን ነበር? ስህተት ነበር። የትምህርትም ስህተት ነበር፣ የልምምድም ስህተት ነበር። ለዛ ነው ሐዋርያው ጳውሎስ መልእክታትን የጻፈው። ስለዚህ በሌላ አገላለጥ ምን ማለት ነው? ከስህተታችሁ ተመለሱ ማለት ነው። ከስህተታችሁ ተመለሱ ማለት ነው። ስለዚህ በ18ኛውም ክፍለ ዘመን ማርቲን ሉተር ያደረገው ነገር ተመሳሳይ ነው። ከስህተት እንመለስ ነው፣ ሌላ ነገር አይደለም። ስለዚህ ቤተክርስቲያን ማለት በኢየሱስ ክርስቶስ አምኖ የተዋጁ ሰዎች ስብስብ ነው፣ ስብስብ ነው። ሌላ ነገር አይደለም ቤተክርስቲያን ማለት። አሁን እኛ እንደምናስበው ኦርቶዶክስ፣ ካቶሊክ ምናምን የሚለው እሱ ምድራዊ አወቃቀር ነው። መጽሐፉ አያውቁም። መጽሐፉ የሚያውቀው ምንድን ነው? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የሚያምን የዚህ አካል ነው።
እሺ፣ ስለዚህ እሺ መጽሐፍ ቅዱስን ማን ሰጠን? አንዴ ከዚህ ጋር ይያያዛልና
ማን ሰጠ ማለት ማን ሰጠ?
መጽሐፍ ቅዱስ የመጽሐፍ ቅዱስን እንትን አሁን እኛ ጋር ያለው መጽሐፍ ቅዱስ አለ አይደል? እሱን ማን ነው የሰጠን?
ያ
ስለማላቅ ነው እንድታስረዳ።
እንዴት አሁን እኛ ጋር እንዴት ደረሰ ነው አሁን ባለንበት ዘመን?
አዎ ማን ሰጠን? የትኛዋ ቤተክርስቲያን?
እንግዲህ መጽሐፍ ቅዱሳችን እሺ አሪፍ። መጽሐፍ ቅዱሳችን ለሁለት የተከፈለ መጽሐፍ ነው። ቅድም እንዳልኩ የብሉይ ኪዳንና የአዲስ ኪዳን መጽሐፍ ተብሎ ለሁለት ይከፈላል። ስለዚህ ሁለቱንም የጻፉልን እነማን ናቸው ከተባለ አይሁዳውያን ናቸው።
ሌላ አይደለም። አይሁዳውያን ናቸው የጻፉልን አይደል? የአዲስ ኪዳን አይሁዳውያን ናቸው፣ ሐዋርያቶቹ አይሁዳውያን ናቸው፣ ግን በጌታ ኢየሱስ ያመኑ ናቸው። ስለዚህ እነሱ ምን ብሎልናል? ጽፎልናል። በብሉይ ኪዳንም ደግሞ የቀደሙ ኪዳን ላይ የነበሩ አባቶች ደግሞ ጽፎልናል። ስለዚህ ይሄኛው በዘመን እየተሻገረ መጣ። ስለዚህ ከነሱ ነው የመጣው ማለት ነው። የሆነ ቤተክርስቲያንን የሆነ ተቋምን ከነሱ ነው የመጣው። ግን ከነሱ ሲመጣ በዚህ process ውስጥ የተለያዩ አባቶች ተሳትፈዋል ወይ ከተባለ አዎ ተሳትፈዋል። የተለያዩ ጉባኤ ተዘጋጅቷል፣ አዎ ተዘጋጅቷል። በዚህ መንገድ ነው የምንረዳው። ስለዚህ ታሪካዊ ሂደቱን ጠብቀን እንረዳዋለን ማለት ነው። የተለየ የምንለው ነገር የለም። መጽሐፉ የጻፈው ማን ነው? የቀደሙት አባቶች ናቸው። እነሱ አይሁዳውያን ናቸው። ስለዚህ ምንጩ ጋር ነው የምንሄደው። ምንጩ ጋር ስንሄድ እና ሐዋርያው ጳውሎስ እነ ጴጥሮስ የጻፉትን በኋላ ላይ ደግሞ አባቶች በተለያየ ድጋሚ የተጻፈ ምን እየተባለ እኛ ጋር ደርሷል ማለት ነው። በዚህ መንገድ ነው የምንረዳው።
እሺ፣ ያው የሚሰማን እንትን ይላል። አመሰግናለሁ።
Thank you ሜላዬ።
እኔም አመሰግናለሁ።
I wish ትንሽ ጥያቄዎች ላይ እንትን እየተፈጠረ ነው። ከዚህ በፊት የተናገርካት አንድ ነገር ነበረች። ያው ቪዲዮ ካወቅከው ካስታወስከው አስታወስከው፣ ካላስታወስከው ቪዲዮ ማሳየት ይችላል። መርዶ ልንገራችሁ፣ መርዶ ልንገራችሁ፣ ከማርቆስ 16 ከ8 በኋላ ከ9 እስከ 20 ያለው በቀደምት መጽሐፍ ቅዱሶች ውስጥ ያለ ሳይሆን የተጨመረ ነው የሚል ቃል አውጥተሃል።
በደንብ።
በዛ አቋም አለህ ወይስ ቀይራለህ? ሀሳብ?
አዎ፣ እሱን ያልኩት እኔ አይደለሁም። በነገራችን ላይ ማስረጃ ልስጥ ማን እንዳለ።
አይ ያንተን ነገር እባክህ እንደው ሜሎስ እንደው ስለ ራስህ
ይኸው ይኸው ማስረጃ ከዚህ ተነስቼ ነው። ሜሎስ ዝም ብሎ አይደለም የሚናገረው፣ በማስረጃ ነው የሚያወራው። The Orthodox Study Bible ላይ ማርቆስ 16 እንደዛ ነው።
የት ነው ሳይሆን ነው ታምናለህ አታምንም? እንደው በጣም እንትን እያደረኩ ነው። በጣም like በቃ thank you ያንተን ጠይቅ።
አምናለሁ። እየጨመረ አይ ከምን አመጣ አይደል? ማስረጃ ልናገር። ያው እዚህ መጽሐፍ ላይ ነው ያለው። ማስረጃውን ላሳይ። እዚህ መጽሐፍ ላይ ነው ያለው። ኦርቶዶክስ መጽሐፍ ላይ ነው ያለው። ኦርቶዶክስ መጽሐፍ ላይ እ ምን አልከኝ?
ወንድማችን ሜሎስ ትንሽ like እንትን እያለ ነው። ስለ ራስህ ስጠይቅ ስለ ኦርቶዶክስ አትንገረኝ።
አልሰማሁም።
እንደው ስለ ኦርቶዶክስ ከኦርቶዶክስ እጠይቃለሁ።
ነው አይደለም፣ ማስረጃ ሜሎስ በራሱ አይደለም የተናገረው።
አንተ ተሐድሶ ነህ አይደል?
አዎ ታድሶ ማለት በነገራችን ላይ የኦርቶዶክስ ታድሶ ማለት ነው። ሌላ ነገር እኮ አይደለም። የጴንጤ ታድሶ አይደለም። እኔ የኦርቶዶክስ ታድሶ ነው።
አላውቅም። እንደዛ የሚባል እምነት አላውቅም ወንድማችን፣ እንደዛ የሚባል እምነት አላውቅም።
አንተ ላታውቅ ትችላለህ። እኔ ያለሁበት ነው። ስለዚህ እኔ የኦርቶዶክስ ታድሶ ነኝ።
ሰዎች የራሳቸውን አይ እንደዛ ከሆነ ሰዎች የራሳቸውን ሾመው ያለ መንፈስ ያለ እግዚአብሔር ሹመት ሰዎች የራሳቸውን ሾመው ይህ መጽሐፍ ቅዱሳዊ በሆነ መንገድ የተነሱበት ቦታ ነው ማለት ነው ካልታወቀ በመጽሐፍ ቅዱስ።
ስለዚህ ከዛ አንጻር አይ እንደዚህ የሚባል ነገር የማስረጃ ማምጣት ይጠበቅብሃል።
Anyways
እኔ ግን በማስረጃ ነው ያወራሁት።
ጥያቄ ስጠይቅህ የራስህን እምነት ብትነግረኝ በጣም የተሻለ ነው ወንድማችን።
ኦርቶዶክስ ነን እንዲያሳይ አይ እኔ የራሴ እምነት የሚባል ነገር የለም።
የማርቆስ
እኔ ሜሎስ ቆይ ሜሎስ ዝም ብሎ አይደለም የሚያምነው። ሜሎስ የሚያምነው በማስረጃ የተደገፈ ነው። ስለዚህ ይሄን ያመንከው ከምን ተነስተህ ነው ልባል ይገባል። የተነሳሁት ያው ከኦርቶዶክስ መጽሐፍ ማርቆስ 16 16 ላይ እነሱ ናቸው ያሉት።
ስለዚህ ከመጽሐፍ ቅዱስ በተቃራኒ
ሁለት ይኸውልህ ሁለት ጥንታዊ ቅጂዎች ላይ ይሄ ቃል የለም ብሎ እዚህ ላይ ነው የተጻፈው። ስለዚህ መሞገት ካለብህ ይሄን መጽሐፍ ነው የምትሞግተው። ሜሎስ ናቸው። ሜሎስ አነበበልህ፣ ሌላ ያደረገው ነገር አይደለም። ሌላ ጥያቄ።
እሺ ወንድማችን፣ ስለዚህ ከ8 በኋላ ያለው የተጨመረ ነው ማለት ነው።
ያው ይሄ እንደዚህ መጽሐፍ ዘገባ እንደዛ ነው የሚለው።
Thank you። ያው የተጨመረውን ቃል አንብበውና እናልፋ። ወንድማችን ሜሎስ አንድ ጊዜ የተጨመረውን ቃል ኦርቶዶክስም አለ ማንም አለ እንግዲህ የሜሎስ እምነት ይሄ ነው። ስለዚህ የማርቆስ ወንጌል ምዕራፍ 16
የሜሎስ እምነት ሳይሆን የኦርቶዶክስ እምነት፣ የሜሎስ እምነት ብቻ አትበል፣ እንትን አታርገኝ።
አይ ስለ ኦርቶዶክስ አይደለም የምናወራው።
ማስረጃ አቅርብልኝ።
ኧረ እንደው ስለ መድኃኒዓለም ሜሎስ እንዴ በኢየሱስ መደለቅ ሰው በሚያከብረው ልክ መከበር ጥሩ ነው።
ወይ ወዳጆ
ስለ አንተ እምነት ልንጠይቅ የመጣ ነው።
ሜሎስ እንደዚህ ነው እንትን የሚለው እያልክ ይኸውልህ፣ ኤርሚ እባክህ ቅድምም ነግሬሃለሁ። ሜሎስ ዝም ብሎ አይደለም የሚያምነው። ዝም ብዬ ባምን እኮ ጥሩ ነበር።
ለምን የመካነ ኢየሱስን የቃለ ሕይወትን doctrine ሰብስበህ ለምን አልመጣህም ነበር?
ስማኝ
እንደዛ ከሆነ ከእነሱ ስጠቅስብህ እነሱን አትጥራብኝ ያዙ ይልቀቁ ትላለህ።
እሺ
ከዛስ ልክ ስጠይቅህ ግን የማትቀበላትን ቤተ እምነት መጽሐፍ አምጥተህ እንትን ትላለህ።
አሪፍ።
ይሄ እኮ በጣም እኮ unprofessional እኮ ነው የሚሉት።
እሺ ልመልስልህ። አንደኛ ቅድም ብያለሁ፣ ያዙ ይልቀቁኝ እንደዚህ የሚሉ ቃላቶች አላስፈላጊ ናቸው። እኔ በጣም አክብሬ እየመለስኩልህ ነው። ስመልስልህ አንደኛ ለህዝቡ እንዲያውቅ ልናገር ሁለት point ኦች ልናገር። አንደኛ ሜሎስ ምንድን ነው? ቅድም ጆሲ በትህትና ጠይቆ ይመልሼለታለሁ። ሜሎስ ፕሮቴስታንት አይደለም ታድሶ ነኝ ብያለሁ። አሁንም የምናገረው እሱ ነው። ታድሶ ነኝ፣ የኦርቶዶክስ ታድሶ ነኝ። Okay።
ይህን እምነት አላቅም ካልክ ያንተ አለማወቅ ነው። እኔ ያለሁበትን ቦታ ማውቀው እኔ ነኝ። ስለዚህ የምመልሰው ኦርቶዶክስ ተሐድሶ እንደሆነ ሰው ነው የምመልስልህ። ጴንጤዎቹ የሚናገሩትን ወይም የወንጌል አማኞቹ የሚናገሩትን ኤፊን ጠይቀዋል፣ አጥጋቢ መልስ ሰጥተዋል። እኔ ደግሞ እንደ ተሐድሶ መልስልሃለሁ። ስመልስ ይህን እምነት ከየት አመጣው ነው ልባል የምገባው አይደል? ዝም ብዬ ተነስቼ ከሆነ ያመንኩት አይ ያንተ እምነት ነው እባላለሁ። ግን ሜሎስ ያመነው ጥንታዊ እምነት ነው፣ ማስረጃ አለኝ። ስለዚህ የኔ እምነት ሳይሆን የኦርቶዶክስ ሲሆን እንደምታዩት The Orthodox Study Bible እንደሚለው በኦርቶዶክስም የሚታመን ነው። የማርቆስ ወንጌል ምዕራፍ 16 ላይ ያለው ቃል ከቁጥር 8 ጀምሮ የተጨመረ ነው። ጥንታዊ የሚባሉ ሁለት ቅጂዎች ላይ የለም ብሎ የጻፉት እነሱ ናቸው። ስለዚህ አንተ ልክ አይደለም የሀሳብ ካልክ እኔን አይደለም የምትሞግተው፣ ወይም እዚህ ውስጥ ያሉ ሰዎች ይህን መጽሐፍ ነው የምትሞግተው ከራሳቸው።
ልክ ነው ልክ አይደለም አይደለም የሚሉት የኔ ጥያቄ እንደው ለመድኃኒዓለም ብቻህን እያወራህ ነው እና የጠየቅኩንም እየመለስክልኝ አይደለም።
በቃ አስቀምጫለሁ። ስለዚህ ሌላ ጥያቄ
መጥተህ እየሰራ ያለው ስራ ሌላ ስራ ነው ወንድማችን። እንደው ስለ የጠየቅኩህ እኔ ልክ አይደለም ልክ ነው ለማለት እኔ ለመፍረድ አይደለም የመጣሁት፣ ለመጠየቅ ነው የመጣሁት።
ሌላ ጥያቄ
ስጠይቅህ ደግሞ የምትመልስልኝ የራስህ ነው።
በቃ ለመጠየቅ
ይኸውልህ ወንድማችን ልክ ነው ልክ አይደለም አይደለም። እንግዲህ ሜሎስ ተጨምሯል ብለህ ያመንከው ከየትም ከኦርቶዶክስም አምጣው ከሙስሊምም አምጣው ከየትም አምጣው ሜሎስ ተጨምሯል የተጨመረ ነው ወይም ደግሞ ከእግዚአብሔር ቃል ውጪ የተጨመረ ነው ብሎ የተናገረው ቃል ከ9 ጀምሮ ያለውን አነብላችኋለሁ።
ከሙስሊም አላመጣም።
ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከእርሱ ጋር ሆኖ ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራቻቸው። እነርሱም ሕያው እንደሆነ ለእርሷም እንደታያት ሊሰሙ አላመኑም። ከዚያም በኋላ ከነ እርሱ ለሁለት ወደ ባላገር ሲሄዱ በመንገድ በሌላ መልአክ ተገለጠ። እርሱም ለሌሎች ሄደው አውሩ ካለ በኋላ ምን ይላል? እንግዲህ ሜሎስ የማያምነው ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልን መርዝ ቢጠጡ አይጎዷቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ የሚለውን ቃል ሜሎስ እንግዲህ ባሳየን ማስረጃ መሰረት፣ በተቀበለው ማስረጃ መሰረት የእግዚአብሔር ቃል ሳይሆን
ሜሎስ አትበል። Study Bible The Orthodox Study Bible እንደዛ ብሎ አንተ paraphrase አታርግልኝ።
የእግዚአብሔር ቃል ሳይሆን No፣ አንተም ትቀበለዋለህ አይደል?
እኔ የተናገርኩት
ቆይ ትቀበለዋለህ አይደል?
አንተ እኔ የተናገርኩትን paraphrase የማድረግ መብቱ የለም። ጠያቂ ነው። እኔ ተናግሬያለሁ፣ መልሶ ይሰማል። እኔ ያው ማስረጃ የፕሮቴስታንት መጽሐፍን አይደለም ያመጣሁት፣ የሙስሊምን የኦርቶዶክስ መጽሐፍ ነው ያመጣው።
ትቀበለዋለህ ችግር የለውም፣ ችግር የለብኝም። ከየትም አምጣው። መጀመሪያ እሺ ቃሉን አሳየኝ፣ አሳየኝ እንደዛ የሚለው።
እሺ በጣም ጥሩ ተብዬ ነው። ያለ ማስረጃ አንንቀሳቀስም። እኛ እያንዳንዱ ለምናገረው ነገር በቂና አጥጋቢ ማስረጃ አለ። ጥንታዊ ማስረጃ አለ እዛው ማለት ነው። ጥንታዊ እንዲህ ነው የሚባለው። አሳየኝ ማስረጃ ሲባል አሳያለሁ። እሺ ልገልብጠው እንደ ቅድሙ።
እንደ ቅድሙ።
ቻርጀር ልንቀል። እሺ እሺ ይኸው የት ላይ ነኝ ያለሁት? The Great Commission ማርቆስ 16 18። ሌላ እያሳየው እንዳልሆነ እንድትረዱልኝ። እሺ ልክ ነው አይደል? Later appeared to the ማርቆስ ወንጌል ነው። እሺ ምን ይላል? 9 verse 9 እስከ 20 are bracketed in NU text as not original, they are lacking in Codex Sinaiticus and Codex Vaticanus። አየው original አይደለም። በ Codex Sinaiticus እና Codex Vaticanus ላይ የለም፣ lack ያደርጋል።
ይሄ ትርጉም ይላል። ስለዚህ እኔ ሜሎስ አይደለም ያሉት። Okay።
ማን የጻፈው ይሄን?
መጽሐፉን ነው። አንዴ እሺ፣ flip ላድርገው። እሺ፣ ማን የጻፈው? ይኸው እንደምታዩት Orthodox Study Bible ይላል። እዚህ ላይ የተሳተፉ ሰዎች እነማን ናቸው? Maybe እሱንም ላሳያችሁ ቪዲዮን ገልብጬ ይቻላል።
ገልብጠና በዛው ደግሞ ቃል በቃል እየተረጎምክልን ታነብልናለህ ማለት ነው።
ምኑን ነው የምትተረጉመው?
የአሁኗን ቃል ቃል በቃል ይሄ ማለት እንደዚህ ማለት ነው፣ ይሄ ማለት እንደዚህ ማለት ነው ብለህ በደንብ እንድንረዳ።
ተረጎምኩት፣ ወደዚህ ተረጎምኩት። በሁለቱ codex ላይ የለም ማለት original part ኡ ላይ የለም። ያው The Orthodox Study Bible እንደምታዩት Academic Committee of Saint Athanasius Academy ይሄን ያዘጋጀው Saint Athanasius Academy of Orthodox Theology። አየህ፣ ማን ማን የተሳተፉት ከተባለ እነዚህ ሰዎች የምታውቋቸው ከሆነ ጳጳሳቶች ናቸው ጠቅላላ የምታያቸው እዚህ ጋራ። ከዛ ደግሞ አባቶች ናቸው። ስለዚህ በጳጳሳቶች በ scholar ኦች
Sorry፣ የ Eastern ኦርቶዶክስ የ Oriental ኦርቶዶክስ ነው እሱ መጽሐፍ ወንድማችን?
የትኛው መጽሐፍ? ይህ መጽሐፍ Eastern Orthodox፣ Eastern Orthodox።
ስለዚህ የኢትዮጵያ ኦርቶዶክስ አይደለም ማለት ነው።
የ Eastern Orthodox ነው።
ስለዚህ እኛን አይወክለንም። የኢትዮጵያ ቅድም እየጠራት ያለ የነበረችዋን ቤተክርስቲያን አይወክልም ማለት ነው።
እኔ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይወክላል ብያለሁ? ያላልኩትን አትበል። የኢትዮጵያ ኦርቶዶክስ ይወክላል አልኩም።
ስለዚህ እየጠቀሰ ያለ ወገኖቻችን የኢትዮጵያን ኦርቶዶክስ የሚወክል ሳይሆን የ Eastern ኦርቶዶክስን የሚወክል ነው። Oriental ኦርቶዶክስ ተብሎ ስለዚህ አሁን ከቻልክ ቃል በቃል ነው ብተረጉምልን ደስ ይለናል።
Eastern Orthodox ያ Eastern ኦርቶዶክስ
Eastern ኦርቶዶክስ ምን ይላሉ የሚለውን ይሄ ማለት እንዲህ ነው እያልክ በደንብ እንዲገባን አስረዳ።
እኮ አስረዳው። በሁለቱ manuscript ኡ ላይ የለም፣ original text ኡ ላይ የለም ነው የሚለው። ሌላ ነገር የለውም። አሳይቻለሁ፣ አብራርቻለሁ። ሌላ ጥያቄ?
አልገባንም። እኛ አንዴ ትደግምልናለህ? ቃል በቃል ቃሏን ቃል በቃል ትደግምልናለህ አንድ ጊዜ?
እሺ።
Just አንተ ሀሳቡን ስለነገርከን
ከ9 እስከ 20 ድረስ ያለው ክፍል፣ እሺ፣ ከ9 እስከ 20 ድረስ ያለው ክፍል በቀደመው manuscript ላይ ሁለት codex ኦችን አስቀምጧል። በነዚህ በቀደሙ codex ኦች ላይ የለም። Eastern Orthodox እንዲህ ታምናለች። ስለዚህ ሜሎስ ያመጣው ትምህርት አይደለም።
የ Eastern ኦርቶዶክስ Thank you። አይ የቤተ ክርስቲያን እያልክ አንተ የምታምነው የኦርቶዶክስ እያልክ ስለነገርከኝ ከዚህ መጽሐፍ፣ እኔ ደግሞ የማምነው የ Eastern ኦርቶዶክስን አስተምሮ አለ።
ኦርቶዶክስ እያልኩ ነው።
አይ እኔ እንደዛ Eastern አይደለም ለምን እንደዛ እያልክ ነው ቅድም ወይ ስለ እኔ መጠየቅ አለብህ።
አንተ የምታምነውን አይደለም እየተናገርኩ አንተ የምታምነውን አይደለም እየተናገርኩ ያለሁት። አንተ የምታምነውን አይደለም እየተናገርኩ ያለሁት።
ስትለኝ ነበር ቅድም ወንድማችን፣ ቅድም አንተ የምታምንባት እያልክ ስታወራ ነበር።
እሺ፣ አሁን ወደ ጥያቄ።
ይሄ ደግሞ ውሸት ነው።
አንተ የምታምንባት ያልኩት ይሄን ነው። አይ ውሸት አይደለም። አንተ የምታምንባት ያልኩት ይሄን ነው። ይሄ መጽሐፍ ዮሐንስ ወንጌል 3:5 ውሃ የሚለው ኢየሱስ ብላለች።
እንቀጥል ወንድማችን።
አንተ የምታምንባት ይሄ ነው። ስለዚህ ሌላ ቃል አሁን ካሁን በኋላ የምትጠቀም ከሆነ ኤርሚ በጌታ ፍቅር እንለያያለን። ውሸታ ምናምን ቃል አልፈልግም።
እሺ ወንድማችን፣ ስለዚህ ቃል በቃል መተርጎም አችልም የቅድሙ ቃል?
እየመለስኩ ቆይ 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 ቆይ፣ እኔ ምንም በትህትና ባናግርህም ሞክለው ወይም ማስተምረው የክርስቶስን ትምህርት።
ኧረ እኔ በፍቅር ነው እያናገርኩህ ያለው ሜሊ
ቆይ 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 ነው አይደል? ቆይ ያዘው አንዴ፣ pause አድርግ፣ pause አድርግ። እሺ፣ ተከባብረን ስናወራ ነው ጥሩ የሚሆነው። ስለዚህ አላስፈላጊ ቃላቶች ተናግረህ ሜሎስን ስሜታዊ ያደርገዋለሁ ብለህ ካሰብክ አልፈሃለሁ።
እኔ አላደርግም። ኧረ ሜሎስ እባክህ ለመድኃኒዓለም እንዴ!
Okay። ቆይ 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 ስማኝ ስማኝ፣ ቆይ ቆይ ስማኝ። እሺ፣ ስለዚህ አንተ በምትሄደውበት መንገድ እኔም መሄድ እችላለሁ። Okay፣ በጣም ሙግት ማድረግ ሰው ነኝ፣ በጣም እችላለሁ። እሺ፣ እኔ የተናገርኩ አንተ ያለባት ቤተክርስቲያን ያልኩ የምናገረውን ማቅ ሰው ነኝ። ይህን መጽሐፍ ጠቅሼ ነው እንደዛ ያልኩ። ይህን መጽሐፍ ጠቅሼ እንደዛ ብያለሁ።
እሺ ወንድማችን፣ እንደው ስሜታዊ ሆኜ ካበሳጨው በጣም ይቅርታ እጠይቃለሁ።
ስለዚህ አንተ ቆይ ቆይ አስጨርሰኝ። አላበሳጨኝም። ከአሁን በኋላ ያለውን አካሄድ በአግባቡ መሄድ ስላለብን እሺ። ስለዚህ እኔ እዚህ ጋር ቁጭ ስል አማኞችንም ማክበር አለብን።
እሺ ወንድማችን ከይቅርታ ጋር
እንደዛ ነው። ስለዚህ አላስፈላጊ ቃላቶች ሳትጠቀም ጆሲ እንደሚያደርገው በትህትና ጠይቀኝ መልስልሃለሁ።
እሺ ወንድማችን፣ ለጆሲ እንደምትመልሰው እየመለስክልኝ ስላልሆነ ነው እኔን ከዛ አንጻር ነው። ሁለተኛ ደግሞ ስለአንተ እየጠየቅኩ ስለሌላ እየተናገርክ ስለሆነም ይሆናል። Okay፣ ይቅርታ ይቅርታ ከሆነ እንደው በጌታ ፍቅር ይቅርታ እንጠይቃለን ሜሎሲ።
አሁን ወደ ጥያቄ።
ስለዚህ እንግዲህ አሁን ያወራሃትን ቃል ከፊት ለፊት የዘለልከው ነገር የለም? ፊት ለፊት ከነበረው ላይ ዘለህ ያነበብከው ነገር የለም?
የዘለልኩት ነገር ካለ ንገረኝ።
አዎ፣ ስለ አንብብልና ቃል በቃል እያነበብክ እንድተረጉምልን ነው። ምክንያቱም ማወቅ እንፈልጋለን በደንብ።
አንብብ ያለው ወዳጅ፣ 10 ጊዜ flip እያደረኩ አሳይቻለሁ። በቃ ወደ ሌላ ጥያቄ።
Thank you። ስለዚህ ቃል በቃል አይተረጎምም ማለት ነው።
ወደ ሌላ ጥያቄ ወዳጅ።
Thank you። እሺ፣ አንድ ጥያቄ ልጠይቅህ። ሰው እምነቱን ካልካደ በስተቀር በመጥፎ ስራው ወደ ገሃነም አይወርድም ወይም ደግሞ ድህነቱን አያጣም ይላሉ አንዳንድ አማኝ ነን የሚሉ ሰዎች ሰምቻለሁ እንደዛ ሲሉ፣ ከይቅርታ ጋር እነሱን disrespect ለማድረግ ነው። So ለዚህም ደግሞ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው፣ መንፈሱ ግን በጌታ በኢየሱስ ቀን በኢየሱስ ትድን ዘንድ የሚል ቃል አለና so ይሄ ቃል ልክ ነው? አንተ የምትቀበለው ቃል ነው?
የትኛው የመጽሐፉን ቃል ነው የምትለው? የመጽሐፉ ቃልማ ልክ ነው።
የመጽሐፉን ቃል ሳይሆን ይሄ ሀሳብ አንተንም ይወክላል።
ሰው ምንም ኃጢአት ቢያደርግ ምን አይድንም የሚል ሀሳብ ነው። ምንም ኃጢአት ቢሰራ ይድናል ሀሳቡ።
ኃጢአት ቢሰራ ኃጢአት ቢሰራ ያው ነፍሱ ይድናል እምነቱን እስካላጣ ድረስ ብለው ይህንን ቃል ይጠቅሳሉ። ይህንን ቃል ጠቅሰን እንደዛ መናገር እንችላለን ወይ?
አይ፣ ምንድን ነው፣ በሁለት አይነት መንገድ ልመልስልህ። አንደኛው ለምሳሌ እውነተኛ የኢየሱስ ክርስቶስ አማኝ ሆኖ ሰው ሊወድቅ ይችላል፣ ኃጢአት ሊሰራ ይችላል። Of course ይሰራል፣ ምንም ጥያቄ የለውም። እንደዚህ ባደረገ ሰዓት በዛ moment ይጠፋል ወይ ከሆነ በዛ moment አይጠፋም፣ በንስሐ ሰውዬው ይመለሳል። ግን ለምሳሌ ቀላል አድርጌ ልንገርህ። ለምሳሌ ሶዶማዊ ከሆነ የሰውዬ ሶዶማዊ ሆኖ ክርስቲያን ነኝ ብሎ ሶዶማዊ ከሆነ አይድንም። ይሄ ሰው የዘላለም ሕይወት የለውም። በዛ ኃጢአት የጸና ሰው ማለት ነው።
አማኝም ቢሆን ማለት ነው።
የዘላለም ሕይወት የለውም።
አማኝም ቢሆን።
የዘላለም ሕይወት የለውም። ሶዶማዊ የሆነ ሰው እግዚአብሔር የሚቃወም፣ በስራው እግዚአብሔርን እየተቃወመ ነው። ስለዚህ ይሄ በስራው እግዚአብሔር የሚክድ ሰው ነው።
ሰካራም ቢሆን ሰካራም ቢሆን?
The same thing ነው። እግዚአብሔርን በስራ የምትቃወም ማለት የመመለስ ፍላጎት እስከሌለ ድረስ እግዚአብሔርን በስራ life style ማለት ነው፣ የህይወት ዘይቤ ማለት ነው። በህይወት ዘይቤ ሁሌ እግዚአብሔር እየተቃወምክ ከሆነ በእምነት በስራ ምን እያደረኩ ነው? እግዚአብሔር እየካድኩ ነው፣ እየካድኩ ነው።
ስለዚህ አንድ ሰው በእምነቱ ጸንቶ በመልካም ስራዎች ታንጾ በእምነቱ ብቻ አይደለም ማለት ነው የሚድነው። ስለዚህ በመልካም ስራ መግለጽ አለበት።
እንደዛ ላይ
መጥፎ ስራ የሚሰራ ከሆነና በዛ ከጸና አይደለም እያልከኝ ነው ወይስ ሀሳቡ እንደዛ ካልሆነ አስረዳኝ። ይቅርታ ያንተን ሀሳብ እያወራሁ አይደለም። እኔ መረዳት።
አይ እኔ ያልኩት ሰው በእምነቱ አይድንም አላልኩም። ሰው በእምነቱ ይድናል። ግን አምኛለሁ ብሎ የህይወት ልምምዱ ወይም የህይወት ልምምልሱ ለዛ ነው ግብረ ሰዶማ የጠቀስኩት እኮ ለዛ ነው። ማለት ግብረ ሰዶማዊ ማለት ጸንቶ የሚኖር ማለት ነው። በቃ ይሄኛው ያለውበት ነገር አጽድቆ የሚኖር ነው። እንደዚህ አይነት ሰው ምን እያደረገ ነው? እግዚአብሔርን በስራው እየካደው ነው። ወይም የአፍ አማኝ ነው። የአፍ አማኝ ነው። ሾልኮ የገባ ነው። እውነተኛ አማኝም አይደለም እንደዚህ አይነት ሰው። ስለዚህ እንደዚህ አይነት ሰው የዘላለም ህይወት አለ ወይ? የለውም።
Thank you። ስለዚህ እዚህ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ የተጠቀሱት ኃጢአትን የሚሰራ ሰው ንስሐ ካልገባ የእግዚአብሔርን መንግስት አይወርስም ማለት ነው ካልተመለሰ።
አይ ሰውዬ እኮ ሚስቱን ያገባ ሰው ነው። ሚስቱን አልኩኝ፣ የአባቱ ሚስት ያገባ ሰው ነው። እንደዚህ አይነት የወረደ ነገር እየሰራ ካልተመለሰ፣ አዎ በነገራችን ላይ ከቤተክርስቲያን ያስወጡ መለስ ነው ሰውዬው።
አይድንም ማለት ነው።
አይ አልፈልግም ብሎ በዛ ኃጢአቱ አሻፈረኝ ብሎ ከቀጠለ እኮ ምን እያደረገ ነው? እግዚአብሔርን እየካዶ ነው። እግዚአብሔርን እየካዶ ነው። ስለዚህ የዘላለም ህይወት የለውም።
Alright, thank you ሜሉስዬ። ስለዚህ እምነት ብቻ የሚለው ሀሳብ ተቀባይነት የለውም ማለት ነው። እምነት ብቻ ኃጢአት ብትሰራም ባትሰራም ካመንክ ብቻ ትድናለህ የሚለው ሀሳብ ተቀባይነት የለውም ከዚህ አንጻር ማለት ነው።
የነገርኩህ ነገር ምንድን ነው? ሰው በማመኑ ይድናል ወይ? Of course ይድናል። ግን ያመነው ሰው የህይወት ልምምዱ life style ኡ እግዚአብሔር ከሚያስበው እግዚአብሔር ከነገረን ውጪ ከሆነ፣ life style ኡ ሌላ ከሆነ ይሄ ሰውዬ ምን እያደረገ ነው ብያለሁ? እየካዶ ነው እግዚአብሔር እንጂ ሰው የመዳኑን ወንጌል ከሰማ አምኖ ይድናል፣ በእምነቱ ይድናል። ምንም ጥያቄ የለውም።
Thank you። ስለዚህ ሰው በቅድስና መኖር አለበት ማለት ነው ድህነቱን ለማስቀጠል።
ሰው በቅድስና መኖር አለበት። Of course በቅድስና መኖር አለበት። ስለዳነ ነው በቅድስና የሚኖረው።
ያለበለዚያ ድህነቱን ያጣል፣ ድህነቱን ያጣዋል ማለት ነው። ያገኘውን ድህነት ያለበለዚያ
ለይልኝ ብያለሁ፣ ለይልኝ ብያለሁ። ሁለቱን ለይልኝ። ሰው በክርስቶስ አምኖ በቅድስና መመላለስ፣ እሺ፣ ሰው ክርስቶስ ኢየሱስን አምኖ በቅድስና መመላለስ አለበት ወይ?
የቱን ነው?
መመላለስ አለበት። በነገራችን ላይ ቅድስና process ነው። ደህንነት ወይም ደግሞ justification የምንለው ጽድቅ ደግሞ ምንድን ነው? የአንድ ጊዜ ክንዋኔ ነው። ሰው በክርስቶስ ኢየሱስ ሲያምን ይጸድቃል። ቅድስና ግን ክርስቶስ ኢየሱስን ወደ መምሰል ህይወት የምናድግበት ነው። በዚህ ህይወት ውስጥ ሰው ሊወድቅ ይችላል ወይ? ሊወድቅ ይችላል። ከወደቀ በኋላ ግን ምን አለው? በንስሐ ይመለሳል። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአት እንዳታደርጉ እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ይህ ሰውዬ በክርስቶስ ኢየሱስ አምኖ የዳነ ሰው በክርስቶስ ደም እየታጠበ ይቀጥላል ማለት ነው። ይወድቃል፣ ይነሳል። ከዘላለም ህይወት ይጎላል ወይ? አይጎልም። ግን የህይወት ልምምዱ practice ኡ ግን ቅድም እንዳልኩ አመፃ ከሆነ ማለት እግዚአብሔርን በማያስከብር የህይወት ምልልስ የሚመላለስ ከሆነ፣ እንዳልኩ የአባቱ ሚስት እያገባ እንደፈለገ ዘማዊ የሆነ እዛም እዛም እያደረ ንስሐ የመግባት ፍላጎት ከሌለው በዚህ አቋሙ ከጸና ግን ይህ ሰውዬ በስራው ምን እያደረገ ነው? እግዚአብሔርን እየካደ ነው። እግዚአብሔር ያዳነን ከኃጢአት ነው። በነገራችን ላይ ለኃጢአት አይደለም። ሲጀመር ጸጋው ራሱ ከኃጢአት ነው ያዳነን።
ስለዚህ ድህነቱን አያጣውም ነው Confuse አረከኝና ድህነቱን አያጣውም ነው ያጣዋል ነው በኃጢአቱ ምክንያት?
እኮ በኃጢአት ምክንያት ሲባል ሰው ሲወድቅ፣ ለምሳሌ ሁላችንም ኃጢአት እናደርጋለን አይደል? እንወድቃለን፣ እንሳሳታለን። በተሳሳትንበት moment የዘላለም ህይወት እግዚአብሔር እየነጠቀኝ ከዛ በኋላ የዘላለም ህይወት እየሰጠኝ አይደለም የምመላለሰው። የህይወት style life የህይወት ልምምድ ቅድም እንዳልኩ ነው እኮ ሶዶማዊ ከሆነ ያ ሰውዬ በስራው እየተቃወመው ነው፣ እግዚአብሔርን እየተቃወመው ነው። ስለዚህ የዘላለም ህይወት ይሄ ሰውዬ የለውም የለውም። ግልጽ መሰለኝ።
Okay። ስለዚህ አንድ ሰው አምኖ በጽድቅ ህይወት ካልተመላለሰ፣ በንስሐ ካልተመላለሰ እና በኃጢአት የሚቀጥል ከሆነ የዘላለም ህይወቱን ያጣል ማለት ነው።
እሺ፣ አሁንም ሰው አምኖ ይድናል።
ያጣል አይኖርም ማለት ምን ማለት ነው?
አምኖ
እኔ አሁን ሚሉት በእንትን እንዳትረዳውና point ኡ የመጨረሻው ንግግርህ በጣም ገብቶኛል። የመጨረሻው ግን point አልገባኝም። ያጣዋል ነው አያጣውም ነው የሚለው ነው። አያጣውም ነው ያጣል ነው?
አያጣውም በለ ሰው ወድቆ ኃጢአት ሰርቶ እየተመለሰ የሚኖር ሰው የዘላለም ህይወቱን ሊያጣ አይችልም። በጣም ይወድቃል።
Thank you.
ለዛ እኮ ነው ኢየሱስ ያስፈለገን፣ ለዛ ነው ኢየሱስ ያስፈለገው፣ ለዛ በሰማይ ስለኛ ሊቀ ካህን ሆኖ የገባው ለዛ ነው። ጠበቃም ኢየሱስ ያስፈለገው ለዛ ነው። ጠበቃ ይኸው እኮ የምለው ኢየሱስ በኃጢአት ስለምወድቅ ነው ያስፈለገኝ እኮ ለዛ ነው። ማልወድቅማ ቢሆን ኢየሱስ ጠበቃ አይሆንም ነበር። እንዳልጠፋ እኮ ነው ኢየሱስ ጠበቃ የሆነው። ገባ? ስወድቅ ምን አደርጋለሁ? በልጁ በኢየሱስ ክርስቶስ ጥብቅና መሰረት እቀጥላለሁ ማለት ነው። ግን እኔ አመፀኛ ከሆንኩኝ፣ ገባ፣ ሁለትና ሶስት ሚስት ይዤ ወይም ደግሞ ከዛችም ከዛችም ጋር እንደፈለግኩ እየኖርኩ እንደፈለግኩ እየጠጣሁ እየሰከርኩ እየጨፈርኩ ክለብ ምሽት ቤት በየቀኑ እያደርኩ እንደፈለግኩ እየሄድኩ አይ አምኛለሁና ምናምን የሚባል ነገር አይሰራም። እንደዛ የሚባል ነገር የለም። ለምን? የዳንበት ጸጋ ምንድን ነው የሚለን ቲቶ 2:11 ላይ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ነው የሚለው አይደል? ስለዚህ የሚያስክድ ጸጋ ነው የተሰጠኝ። ምንን የሚያስክድ? ኃጢአተኝነትና ዓለማዊ ምኞትን ካልካድኩኝ ይህን ኃጢአት እንደፈለኩ ምኖር ከሆነ ሲጀመር ይህን ጸጋ የተቀበልኩም ሰው አይደለሁም።
አቤት። ስለዚህ ኃጢአት አለመስራት ነው።
ሲጀመር ይህን ጸጋንም
Okay, thank you። ስለዚህ ጠቅለል አድርገህ እንደው point ኧን መናገር ላይ ትንሽ እንትን አልከኝ። ለምን መሰለህ? የሆነ ነገር ማብራሪያ ስታደርግ መቋጫ point አለ አይደል? So አንድ ሰው አምናለሁ የሚል ሰው፣ አምኛለሁ የሚል ሰው ነገር ግን በንስሐ እየተመላለሰ በህይወት ካልኖረ፣ በንስሐ ህይወት ካልኖረ ኃጢአት እየሰራ መጀመሪያ አገኘሁት የሚለውን ድህነት ያጣዋል ማለት ነው።
አዎ፣ በቃ በዚህ መንገድ ነው።
አዎ ወይ አይደለም በለኝ፣ ወይ ያጣል ወይ አያጣውም በለኝ።
እንደዚህ አይነት ሰው
በጣም ግልጽ የሆኑልኝ እንዳልፈው።
በቃ አስረድቻለሁ። በቃ ሌላ ጥያቄ ነው የለም።
ያጣዋል አያጣውም?
በቃ።
አስረድቻለሁ። ሌላ ጥያቄ ካለ ሌላ ጥያቄ ኤርሚሻ። ሶስቴን ያስረዳው።
ማስረዳት አይደለም የምፈልገው እኔ፣ መልሷን ያጠዋል ወይስ አያጣውም?
ሶስት ጊዜ አስረድቻለሁ። ሌላ ጥያቄ ኤርሚ፣ የግድ እንትን ማለት አይጠበቅብንም። ሶስቴ አስረድቻለሁ። ዝም ብሎ ቃል ለቀማ ከሆነ ምንም
እውነት ሐሰት ላይ እኮ ማብራሪያ እንደመጻፍ እኮ ነው ይሄ ሜሎስ፣ ጥያቄውን እኔ ስጠይቅህ እውነት ሐሰት የሚል ጥያቄ አምጥቼ ማብራሪያ እንደመጻፍ ነው ይሄ።
ነው አይደለም።
Alright.
አይ እኔ በእውነት አንተ በፈለግከው frame አይደለም።
ጆሴ ጥያቄ አለ?
አዎ።
እሺ።
እሺ ሜሎስ፣ አሁን እኔ አንተን እንደተረዳው መልስ ስትመልስ የሆነ exact እንትኑ ስለማትል ነው ወደ debate ሊቀየር የሚመስለው እና ለዛ ነው። Anyways አንድ ለዚህ ጋር እኔ ጋም አንተ ጋም ኤርሚ ጋም ላሉት ሰዎች ግልጽ ለማድረግ ቅድም ስታሳይ የነበረው መጽሐፍ ቅዱስ የኢትዮጵያውያን ኦርቶዶክስ መጽሐፍ ቅዱስ እንዳልሆነ ግልጽ ይሁንላቸው። ሰው ላይ confused እየሆነ ስለሆነ ማለት ነው። የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ እንዳልሆነ
አይ እኮ ሲጀመር ኦርቶዶክስ Study Bible ብላ ያዘጋጀችው መጽሐፍ በታሪኩ የለም። ይሄ ይታወቃል።
እ?
ሲጀመር የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ Study Bible ብላ በታሪኩ አዘጋጅታ አታውቅም። ስለዚህ ይታወቃል።
ስለዚህ የኢትዮጵያ ኦርቶዶክስ እንዳልሆነ ግልጽ ይሁንላቸው እና ትንሽ ሰው እንትን እያለ ስለሆነ እሺ ሜሎስ።
እሺ
ይሄኛው
በቃ it's okay። ሌላ ጥያቄ ካለ ጠይቀው፣ ካልሆነ ችግር የለውም።
እንዳይምታታ
አይ no ኤርሚ፣ ግልጽ ያለ ነገርና ጥርት ያለ ነገር ሲሆን ለሚያይንም ሰው ደስ ይላል።
እንዳይምታታ
ጊዜ ማቃጠል እንዳይሆን ማለት ነው።
አሪፍ ነው።
ግልጽ እንዲሆን።
Maybe የሚምታታበት ሰው ካለ ላስረዳ። ይሄኛው መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ነው። ቅድም ዮሐንስ ወንጌል 3:5 ላይ ውሃ የሚለው ኢየሱስ ነው የሚለው ትርጓሜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ይሄኛው ያው ማየት ትችላላችሁ፣ ማየት ትችላላችሁ። ይሄኛው እንደምታዩት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው።
Okay። ያንኛው ግን የ Eastern ኦርቶዶክስ ነው።
ማንም ሰው ይሄኛው ደግሞ
ያንኛው
የ Eastern ኦርቶዶክስ ቤተክርስቲያን የሚጠቀሙት ወይም ግሪክ ኦርቶዶክስ ቤተክርስቲያን የምትጠቀመው መጽሐፍ ነው። ስለዚህ ምንድነው ማሳየት የፈለግኩት የእነዚህ ሀሳቦች የሜሎስ ሀሳብ አይደሉም። ገባ? ኦርቶዶክስ የሚለው እኮ የ Oriental ኡ ብቻ አይደለም፣ የኢትዮጵያን ብቻ አይደለም፣ የግሪኮቹም ኦርቶዶክሶች ናቸው። ስለዚህ ኦርቶዶክሳዊ እሳቤ ስል በዚህ መንገድ መረዳት አለባቸው። ይሄኛው ደግሞ የ Eastern ኦርቶዶክስ ቤተክርስቲያን Study Bible ነው። መጽሐፍ ቅዱስን የምትረዳበት የምታብራራበት መንገድ ነው። ስለዚህ የሜሎስ ሀሳብ ሳይሆን ኦርቶዶክሳዊ ነው።
እሺ ሜሎስ።
ሜሎሴ ጥያቄ አለ ጆሲ?
አልጠየኩትም፣ ግልጽ ለማድረግ ነው። እኔ ግልጽ አድርጌ
እሺ፣ እሺ፣ ቀጥል ጆሲ።
ሜሎስዬ፣ ፕሮቴስታንት እና ተሐድሶ አንድ ናቸው ወይስ ይለያያሉ?
ወይ እሺ፣ የሚለይበት አውድ አለ። More ደግሞ የምንለያየው በስርዓት ነው። ስርዓትን በተመለከተ ጉዳይ ላይ ለምሳሌ በታድሶ ውስጥ more ስርዓቶች አሉ። ለምሳሌ ወንድና ሴት የሚቀመጡበት መንገድ ይለያያል። የምናደርጋቸው ልብሶች አሉ፣ የአገልግሎት ልብሶች አሉን። ከዚህ ከዚህ አንጻር እንለያያለን። ሹመት ላይም ስትመጣ የሚሾሙ title ኦች የሉንም፣ እኛ title ኦች የሉንም። ስለዚህ በዚህ በስርዓት በአንዳንድ ስርዓቶች እንለያያለን። ግን መሰረታዊ በሚባል ትምህርት ላይ ግን መሰረታዊ በሚባል ትምህርት ላይ በተለይ የመዳን ትምህርት ላይ ግን ሲመጣ ተመሳሳይ ትምህርት አለ።
አስተምር
ምንም ጥያቄ የለም።
ስለዚህ ሁሉም ባይሆን ግማሽ በግማሽ ተመሳሳይ ነው በሚለው ሊያዘው።
የመዳን ትምህርት ከሆነ አንድ አይነት ነው። እኔ የማምነውና ለምሳሌ ባለፈው የፊልም ጠይቃችሁታል አይደል? በቃ እኔ የማምነው የመዳን ትምህርትና የፊልም የሚያምነው የመዳን ትምህርት አንድ አይነት ነው። እኔም የዳንኩ ወንድም ነኝ፣ የፊልም የዳን ወንድም ነኝ።
ስለዚህ ስርዓት ብቻ ነው የሚለየው። በቃ እንደዚህ በአጭሩ ስናደርገው ስርዓት ብቻ ነው ከፕሮቴስታንት ጋር የሚለየው።
ያው ስርዓቶች ናቸው። ስርዓቶች ይለዩናል።
ይቅርታ፣ ከየትኛው ፕሮቴስታንት ጋር ነው በስርዓት ብቻ የምትለያዩት? ከየትኛዎቹ?
አሁን እሱ እንግዲህ ከየትኞቹ ማለት
መካነ ኢየሱስ ለምሳሌ ጥምቀት ለድህነት ብላ ታጠምቃለች። ከእነሱ ጋር በስርዓት ብቻ ነው የምትለያዩት?
አይ መካነ ኢየሱስ በወንጌል አማኞች ጥላ ስር ነው ያለችው። ስለዚህ መካነ ኢየሱስ ለብቻዋ የምትገነጠል አይደለችም።
ስለዚህ ይሄንን ሀሳብ ትቀበሏለህ ማለት ነው።
ቅድም መልሼልሃለሁ። ስለዚህ ወደ ሌላ ጥያቄ።
አይ ጥምቀት ለድህነት ማለት ድህነትን ይነካል አይደል? ወንድማችን አንድ ነን ስላልክ ነው።
አይ መካነ ኢየሱስ ከወንጌል አማኞች ውጭ አይደለችም ነኝም ብላ አታውቅም። እሺ እነሱ ሳይሆኑ እና ሌሎች ናቸው።
ጥምቀት ለድህነት ብላ ታስተምራለች አታስተምርም? በእምነት መግለጫው
የመዳን ትምህርት ትለያለች፣ የተለየች ነች የማለት መብት የለህም። ስለዚህ በዚህ መንገድ ተረዳኝ። ወደ ሌላ ጥያቄ
ጥምቀት ለድህነት ብላ ታስተምራለች አታስተምርም? መካነ ኢየሱስ
ወደ ሌላ ጥያቄ ወዳጅ።
ለምን ሌላ ጥያቄ እጠይቃለሁ? አንተ የምትፈልገው ነው እንደሚጠይቀው የሚሉስ እንዴ በጣም like
ጥያቄ
ጥያቄን ለምንድን ነው ጥያቄን ትጠይቅለህ ጥያቄ መልስ እንጂ ህፃናትን አድናለሁ ብላ የምታጠምቅም ቤተክርስቲያን እንደው በስርዓት ነው የምንለያየው ማለት ትንሽ
ጥያቄ ከጨረስክ በቃ ጥያቄ ከጨረስክ ነው እንደዛ አዎ፣ ንግግርን አስተካክል። ህፃናትን አድናለሁ የምትል ቤተክርስቲያን ብለህ አትናገር ካሁን በኋላ እንደዚህ ብለህ No, አነጋገርህ ልክ አይደለም።
አትልም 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 በለኝ።
የተናገርክበት መንገድ ልክ አይደለም።
ህፃናትን እናድናለን ብላ ታጠምቃለች አታጠምቅም?
እኔም በግለሰብ እኔም በግለሰብ ደረጃም ካላከበርክ መካነ ኢየሱስ ላይ እንደዚህ እንድትናገርም አልፈልግም። ስለዚህ አሁን ወደ ቀጣይ ጥያቄ ነው።
ፖለቲካ አታርገው የሚሉት ይሄ ህፃናትን ለድህነት ታጠምቃለች አታጠምቅም?
አይ አንተ ነው ያደረግከው። ሌላ ጥያቄ ካለ ጠይቀኝ፣ ካልሆነ በዚህ ላይ እንጨርስ።
ህፃናትን ለስርዓት ነው የምታጠምቀው ወይስ ለድህነት ነው? አንድ ነን ስላልክ ነው።
በቃ ጥያቄ ጨርሳል ማለት ነው። ጆሲ ሌላ ጥያቄ አለ ወዳጅ?
ኤርሚ
ከካልቪኒስቶች ጋር አንድ ናችሁ የሚሉት ወንድማችን?
ይመስለኛል።
እሺ ሌላ ጥያቄ
ኤርሚ የሜሎስ መልስ
አይ አይደለማ። ይኸውልህ አንድ ነን ካለ ትምህርታቸውን ማወቅ አለበት። ትምህርታቸውን ባላወቀ ትምህርታቸውን ካላወቀ ደግሞ ትምህርታቸውን በማይቀበልበት ሁኔታ ውስጥ ትምህርታቸውን አታንሳብኝ በሚልበት ሁኔታ ውስጥ እንዴት ነው አንድ ነን ሊባል የሚችለው?
ወዳጅ አንተ መብት የለህም እንደዚያ ማለት። ሲጀመር መካነ ኢየሱስ በወንጌል አማኞች ጥላ ስር ያለች ነች አይደለችም የማለት መብት የለህም።
እሺ አይደለችም አላልኩም ወንድማችን፣
Okay? እስከዛ ቆይ ቆይ ስማኝ፣ አንድ ሆኖ ቆይ ስማ ወዳጄ፣ አንድ ሆኖ ማለት አንተ በምትለው ደረጃ የምንለያይ ከሆነ በአንድነት አይሰሩም ነበር።
አይደለችም አላልኩም ወንድማችን።
ስለዚህ አሁን ቀጣይ ጥያቄ ካለ በጌታ
የእነሱ አሰራራቸውን ራሳቸው ይናገሩ። እኔ የምጠይቀን አንተ መልስልኝ ሜሎስ።
በቃ እነሱ ቢናገሩ ካልክ አሁንም እነሱ ይናገሩ። ስለዚህ ወደ ሌላ ጥያቄ እንለፍ ወዳጄ።
እነሱ ይናገሩ፣ ግን አንተ አንድ ነን ስላልከኝ እነሱ ለድህነት ብለው ያጠምቃሉ፣ አንተ ታጠምቃለህ ወይ ነው ጥያቄ።
ሌላ ጥያቄ አለ ጆሲ? ሌላ ጥያቄ አለ? ሌላ ጥያቄ አለ?
እንዴት መሰለ ሜሎስዬ፣ ኤርሚ የፈለገው
በቃ ይሄን እንለፍ። በቃ መልሽ ያለው ግዴታ መደጋገም አይጠበቅብንም።
እሺ ሌላ ጥያቄ እንጠይቅ።
አንዴ
ሌላ ጥያቄ
እንዴት መሰለ ኤርሚ የፈለገው መልስ እንደሆነ ታውቃለህ ሜሎስዬ?
ሌላ ጥያቄ
አንተ የምትፈልገው ነገር እኔ ያለሁበትን እምነት ነው የምናገረው፣ ስለሌላ እዚህ ጋር መናገሩ አግባብ አይደለም። የአንተ ሀሳብ አይደል ሜሎስ?
ያ
ኤርሚ አንድ ነን ስላልክ አሁን ከፕሮቴስታንት ጋር ከወንጌል አማኞች ጋር አንድ ነን ስላልክ በዛ ወይ ከየትኛው ጋር የሚለውን ነው እሱ ጥያቄውን በሰው
አንድ ነን በድህነት ብሏል።
የወንጌል አማኞች ይባላል አይደል? የወንጌል አማኞች ይባላል አይደል? ህብረት አለ አይደል?
አዎ።
አይደል? ደግሞ አሁን ላይ የወንጌል አማኞች council ይባላል አይደል? እዛ ላይ መካነ ኢየሱስም አለች። ስለዚህ በዛ ህብረት ውስጥ ያሉት ጋራ አንድ ነን ማለት ነው። በሌላ ነገር አትውሰዱ።
እሺ ሜሎስ ወንድማችን የምጠይቀን ጥያቄ እየመለስክልኝ አይደለም።
ስለዚህ ሌላ ጥያቄ
አንድ ነን ብለሃል። መካነ ኢየሱስ ቤተክርስቲያን እንግዲህ መምህራኖች ካላችሁ ህፃናትን ለድህነት ጥምቀት ለድህነት ብለው ያስተምራሉ።
ሌላ ጥያቄ ወዳጄ፣ ሌላ ጥያቄ ሌላ ጥያቄ
ይህንን ቃል ደግሞ ሜሎስ ይቀበለዋል ትቀበለዋለህ ወይ?
በቃ ወዳጅ
በድህነት አንድ ከሆናችሁ
በቃ ካሁን በኋላ ጥያቄ ከሌለ የኔን ሜሎስ ሜሎስ እያልክ አደጋግም። አሁን ለመጨረሻ ጊዜ ነው የምነግርህ።
ወንድማችን ሜሎስ ትቀበለዋለህ? ይህንን አስተምሮ የማትመልስልን ከሆነ ልንጠይቅህ ነው እንጂ የመጣ ነው ያንተን አንተን
ሌላ ጥያቄ አለ? ሌላ ጥያቄ አለ? ስለ መካነ ኢየሱስ ልመልስ አይደለም ስለ መካነ ኢየሱስ ልመልስ አይደለም የመጣሁት።
ጠይቀን መልስ ወይ አልመልስም በለው። መመለስ አትፈልግም?
ሌላ ጥያቄ ካለ እባክህ እባክህ
አንድ ናችሁ።
ኤርሚ እሺ it's okay
ኤርሚያስ
ከወንጌል አማኞች ጋር አንድ ናችሁ ወንድማችን።
ሌላ ጥያቄ ጠይቀው። ኤርሚ it's okay ሌላ ጥያቄ ኤርሚ ሌላ
እሺ ሌላ ጥያቄ። ቃለ ሕይወት ክርስቶስ ለተወሰኑ ሰዎች ነው የሞቱት ብላ ታስተምራለች።
ሌላ ጥያቄ ማስረጃ ብያለሁ።
ይህንን ትምህርት አንተም ከዚህ በፊት ስገልጸው አልቀበልም ብለሃል።
ማስረጃ ብያለሁ። ማስረጃ ብያለሁ። ቃለ ሕይወት
አቤት አታስተምርም?
ቃለ ሕይወት ማስረጃ ካለ አምጣ።
ጥያቄ እየመለስክ አይደለም ወንድማችን። እናመሰግናለን ሜሎስዬ።
ማስረጃ ከሌለ ላሉባልታ አልመልስም።
ክበርልን። Okay፣ ለህፃናት አይጠመቁም መካነ ኢየሱስ ለድህነት
በቃ ማስረጃ ከሌለ ቻው።
ማስረጃ ትፈልጋለህ? ለሱ ማስረጃ ትፈልጋለህ?
አመሰግናለሁ። አመሰግናለሁ ጆሲ። በቃ ጨርሻለሁ። የመካነ ኢየሱስን ሌላ ጥያቄ ቆይ ቆይ ጆሲ ሌላ ሌላ ጥያቄ አለ ጆሲ?
አንድ ነን የምትለው ታዲያ ሳታውቀው ነው እንዴ ሜሎስዬ? በጣም በእውነት እንደዚህ ባይሆን ደስ ይለኝ ነበር።
አዎ አለኝ ኤርሚ።
ሌላ ጥያቄ አለ ወንድሜ?
እኔ ግን ጥያቄ እየተመለሰ አይደለም።
እንዲህ ቆይ ኤርሚ ኤርሚ አንዴ
ሜሎስዬ እናመሰግናለን። እሺ አመሰግናለሁ። ጆሲ ጨርሳለሁ።
አመሰግናለሁ።
አይ እንደዚህ ፖለቲካ እየሰራ ነው በጣም።
በቃ በቃ በጌታ ሰላም ቻው። ጆሲ ሌላ ጥያቄ አለው?
እንደዚህ እንደዚህ ቢሆን አዎ አለኝ፣ ግን አንዴ ላስገባውና እንደዚህ ባይሆን ጥሩ ነው።
መጽሐፍ ቅዱሳዊ ጥያቄ ካለ
ይሄ ወንጌል ነው።
አዎ
በፍቅር ቢሆን ደስ ይላል።
ጆሲ ያ እኔ እየመለስኩላችሁ ነው ያለሁት። አንድ ጥያቄ መልሻለሁ በቃኝ ካልኩኝ ሌላ ጥያቄ ነው የምጠይቁ። በግድ መደጋገም አይገባም እኮ። በቃ ልጠይቁኝ አይደል የመጣችሁት?
እኔ በፈለግኩት መንገድ እመልሳለሁ። ከተመለሰላችሁ እሰየው፣ ካልተመለሰላችሁ በቃ ሌላ ጥያቄ ትጠይቀኛለህ። ሌላ ነገር እኮ አያስፈልገንም ማለት
I think የመለስክለት ስላልመሰለው ለዛ ነው እንደዛ የሆነው።
ያስፈልገን አያስፈልገንም። በቃ ሌላ ጥያቄ ጠይቀኛለህ። ሌላ ጥያቄ ደግሞ ይጠይቀኛል። አሁን አንተ ጥያቄ ካለ፣ መጽሐፍ ቅዱሳዊ ጥያቄ ካለ ይኸው እስከፈለግኩ ሰዓት ለመመለስ ዝግጁ ነኝ አለሁ።
እሺ፣ አንድ የመጨረሻ ጥያቄ ልጠይቅህ።
እሺ።
ስለ ልሳን አሁን ላይ ፕሮቴስታንት ላይ የሚነገር ልሳን አለ። በሱ ልሳን ታምናለህ?
አዎ፣ በልሳን አምናለሁ። ልሳን ሁለት አይነት ነው ብዬም አምናለሁ።
አይ ነው፣ ጥያቄን ግልጽ ላድርግልህ። አሁን ላይ ያለው ፕሮቴስታንት ላይ ያለው ልሳን አለ አይደል? ታውቀዋለህ። እሱ ልሳን ትክክለኛ ነው ብለህ ታምናለህ?
አምናለሁ።
እሺ፣ መጽሐፍ ቅዱስ ላይ አዎ፣ okay።
በትምህርት ደረጃ
መጽሐፍ ቅዱስ ላይ ያኔ የልሳን ስጦታ ሲሰጣቸው ምድር ላይ resist የሚያደርግ ቋንቋ ነው
እንዴት?
የተሰጣቸው። ምክንያቱም ወንጌልን ለዓለም ስበኩ ሲል ወንጌልን ለዓለም ሊሰብኩ ጸጋ ስጦታ ነው። አንደኛ ልሳን ሲጀመር ቋንቋ ነው አይደል?
ልክ ነው።
ትክክለኛ ፍቹ።
ልክ ነው።
ስለዚህ ወንጌልን ለዓለም ሊሰብኩ ስለሆነ የተሰጣቸው የልሳን ስጦታ ምድር ላይ resist የሚያደርግ ምድር ላይ ያለ ቋንቋ ነው። ይሄ አሁን ላይ ያለውን ቋንቋ አይደለም እዛ ጋር የተናገሩት። ሲቀጥል ምን ይላል ስለ ልሳን? የመተርጎምም ስጦታ በዛው ተሰጥቷል ልሳን ላይ። ስለዚህ አሁን ላይ ፕሮቴስታንት ያ ልሳን ሲናገር